ራዕየ ዮሐንስን የሚጸልይ ሰው ትልቅ በረከት ያገኛል። ከሚቆምበት ቦታ የብርሃን ምንጣፍ ይነጠፍለታል። ወብፁዕ ዘያነብቦ ይላል። ምዕራፍ 1 ላይም ሲናገር ራዕየ ዮሐንስን የሚያነብ ሰው ብፁዕ ነው ይላል። ብፁዕ ንዑድ ክቡር ነው፣ ክብር ያገኛል ነው። እና ራዕየ ዮሐንስ ምዕራፍ 20 ላይ የኢትዮጵያ ትንሣኤ ብሎ ሰው ማን ነው የተረጎመው? ወይ ግሩ ራዕየ ዮሐንስ ምዕራፍ 20 ቁጥር 6ን ጠቅሶ ብፁዕ ዘረከበ ክፍለ በትንሣኤ እንተ ትቀድም መጺአ፣ የመጀመሪያይቱን ትንሣኤ ያገኘ ሰው ብፁዕ ነው የሚለውን ይዘው ይሄን ይተረጉማሉ። ያለ ጊዜው፣ ያለ ንባቡ፣ ያለ ምስጢሩ የመጀመሪያው ትንሣኤ ሰው ሁለት ትንሣኤ ነው ያለው። አንዱ ክርስቶስ ሲመጣ የምንነሳው ትንሣኤ ነው። የመጀመሪያው ትንሣኤ የተባለ አሁን ነው። የመጀመሪያው ትንሣኤ ነው ማለት ማንኛውም ሰው በየዕለቱ የመጀመሪያ ትንሣኤ መነሳት ይችላል። ያ ምን ይባላል? ትንሣኤ ልቡና ይባላል። እስኪ በሉ መጽሐፍ ቅዱስ መጽሐፍ ቅዱስ ሆኖ እንዲቆይ ሕልውናውን የጠበቀችለት እኮ ቤተክርስቲያን ናት። መጽሐፍ ቅዱስን የጠበቀችው ቤተክርስቲያን መጽሐፍ ቅዱስን ትተሻል አትባልም። በዓይኑ የሚያይ ሰው ዓይን የለህም ይባላል እንዴ? መጽሐፍ ቅዱስን የምትኖር ቤተክርስቲያን መጽሐፍ ቅዱስ አታውቂም አትባልም። የምትኖር ማርን እየበላ ያለን ሰው ቀምሶ የማያውቅ ሰው ማር አይጥምም፣ ማር አልበላህም ይባላል አይባልም። የቤተክርስቲያን ምልክት ስጋ ወደሙ መስቀል፣ ድንግል ማርያም ናቸው እንጂ ይሄ ባንዲራ ነው። ደግሞ የምንወደውን ባንዲራ እንድንጠላው እኮ ነው እንዲህ የሚያደርጉብን። ሰው እመቤታችን እንዲጠላት እመቤታችን በአብይ ጾም ብሉ ብላለች እያለች ያቺ ሰው እያስበላች ነው ሰሞኑን አሉ። አይደረስ ነው እመቤታችን ብላኛለች እያሉ መነኩሴ እንዲጠላ መነኮሳት እንዲህ ብለዋል ይባላል። ባይታዊ እንዲጠላ ባይታዊ እንዲያደርገ ይባላል። ባንዲራ እንዲጠላ በባንዲራው ስም መጡብን። በጣም ችግር እኮ ነው እየሰሩብን ያለ። ካህን እንዲጠላ አይደለ እንዴ? አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ያ ሰውዬ ካህን አይደለም። ካህናትን እንድትጠሉ የሚያደርግ የተሐድሶና የፕሮቴስታንት ክንፍ ነው። በደንብ ልትነቁበት ይገባል። የማያምኑ ሰዎች ለምን ቁጥራቸው በዛ አትበል። ወርቅ ጥቂት አሸዋ ብዙ እንደሆነ የታወቀ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የድህነታችን ምክንያት ናትና ቅዱስ መስቀሉ ቅዱስ ሥጋው የተፈተተበት ክቡር ደሙ የተገኘበት ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበሩ አባታችን መላከ መዊ መምህር ሰሎሞን አብርሃ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ካህናት፣ አባቶች፣ ዲያቆናት፣ ወንድሞች፣ እግዚአብሔርን የምትወዱት ይልቁንም እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? በቸርነቱ በቅዱስ ቦታው ያቆመን አምላካችን ስሙ የተመሰገነ ይሁን እና ደግሞ አሁን ቁጭ በሉ። አዎ። እሺ፣ እግዚአብሔር አሁን አንድ ጊዜ ተረጋግታችሁ ቁጭ በሉና ትምህርታችን እንቀጥላለን ማለት ነው። ስለዚህ ከአሁን በፊት ላስተማሩን መምህራችን ቃለ ሕይወትን ያሰማልን። አሜን ግን በሉ። አሁን ደግሞ የምንማርበትን የልቡናችንን ደጅ እግዚአብሔር ደግሞ ይክፈትልን። አሁንም አሜን በሉ። አዎ፣ ትናንትና ተማምረናል። እንደምታስታውሱት በእግዚአብሔር ፈቃድ ትናንትና የሆነ ርዕስ መርጠን አንድ የመጽሐፍ ቅዱስ ክፍል መርጠን እንማማራለን ስንል በመግቢያው ብቻ ብዙ ጊዜ በመውሰዳችን ርዕሱን ሳንነካው ቀርተናልና የምንማማረው በትናንትናው ርዕስ ነው። የትናንትናው ርዕስ ነው። ምክንያቱም መጀመሪያ ጊዜያችን የጨረስነው በመግቢያው ነው። ርዕሱን አልተማርነውም። ደግሞ በቤተ ክርስቲያናችን አንድ ብሂል አለ። ኃይለ ቃል ተናግሮ ሳይተረጉም የሚሄድ መምህር ክፉ መምህር ይባላል።
ደግ መምህር የሆነ እንደሆነ ሳይተረጉም አያልፍምና ይላል ትርጓሜያችን። ሊቅ ደግ ሊቅ ከሆነ ሳይተረጉም አያልፍም፣ ክፉ መምህር ከሆነ ሳይተረጉም ይሄዳል ማለት ነው። ስለዚህ ጥቅስ ትነግሬ ሳልተረጉምላችሁ ብሄድ ክፉ መሆኔ ነውና ርዕሱንም አሁን እንማማራለን ነው። ሌላ ርዕስ እንምረጥ ከፈቀዳችሁ እንምረጥ፣ አንመርጥም። ምክንያቱም የትናንትናው ምን ሆነና፣ ስለዚህ ርዕሱን ተመርጧል፣ አልነካነውም፣ እንማማራለን። እግዚአብሔር ያስተምረን፣ እግዚአብሔር ያስተምረን። ርዕሳችን ምንድን ነው? የእግዚአብሔርን ቤተ መቅደስ ለካው በሉ እስቲ ወንድሞቻችን ብቻ፣ መጀመሪያ ወንዶች ብቻ በሉ። የእግዚአብሔርን መቅደስ ለካው በሉ። አሁን ደግሞ እህቶቻችን በሉ። አዎ፣ እስኪ አንድ ላይ በሉ። አዎ፣ እሺ። የእግዚአብሔርን መቅደስ ለካው። ራእየ ዮሐንስ ምዕራፍ 11 ላይ ቁጥር 2 ላይ ያለ ኃይለ ቃል ነው። ራእየ ዮሐንስን በምን ሁኔታ እንዳየው ቅዱሳን ምን አይነት እውቀት እንዳላቸው ትናንት ተነጋግረናል። እግዚአብሔር በመገለጥ እውቀት ቅዱሳንን እንዴት እንደሚመግባቸውና ከእንዴት ያለ መገለጥ ደርሶ እንደጻፈው ተነጋግረናል። ይሄ ራእየ ዮሐንስ የሚባለው መጽሐፍ እጅግ በጣም ድንቅ የሆነ ሙሉ በሙሉ ራእየ ዮሐንስ የሚባለው መጽሐፍ የመጽሐፍ ቅዱስ ክፍል የታውቆ የሚጨረሰው መንግስተ ሰማያት ውስጥ ሲገቡ ነው ይባላል። መቼ ነው ታውቆ የሚጨረሰው? መንግስተ ሰማያት ስንገባ ነው የምናውቀው። አብዛኛው እንግዲህ በቤተ ክርስቲያን እውቀት ብዙ ደረጃ አለው። በትምህርት የሚገኝ እውቀት አለ፣ በጊዜ የሚገኝ እውቀት አለ፣ በብቃት የሚገኝ እውቀት አለ፣ በሞት የሚገኝ እውቀት አለ፣ ክርስቶስ ሲመጣ የሚታወቅ እውቀት አለ፣ መንግስተ ሰማያት ስንገባ የምናውቀው እውቀት አለ፣ ገነት ስንገባ የምናውቀው እውቀት አለ። ስንት ሆነ? አላዛችሁትም። በቃ ልድገመው አንድ ጊዜ። በትምህርት የምናገኘው እውቀት አለ፣ በጊዜ የምናውቀው እውቀት አለ። በቁጥሩን ብቻ አይደለም ትምህርቱን ጭምር ነው መያዝ። ሁለት እያላችሁ እንዳይሆን ትምህርቱን ጭምር ነው መያዝ። በትምህርት የምናውቀው እውቀት አለ፣ በጊዜ የምናውቀው እውቀት አለ፣ በብቃት የምናውቀው እውቀት አለ። ስንበቃ ነው ስንበቃ። በብቃት የምናውቀው እውቀት አለ፣ በሞት የምናውቀው እውቀት አለ፣ በገነት የምናውቀው እውቀት አለ፣ ክርስቶስ ሲመጣ የምናውቀው እውቀት አለ፣ መንግስተ ሰማያት ገብተን የምናውቀው እውቀት አለ። ስንት ሆነ? ያው ትናንት ስንት ነገር ተናግረን ነበር። ይሄ ሰባት ሰባት ይገጥምልናል እየሄደ እንዳያችሁ ፍጹሙኑ ማለቱ ነው። ፍጹሙኑ ማለት ነው። እግዚአብሔር ፍጹም ያድርገን። ስለዚህ አሁን ምን ማለት መሰላችሁ? በትምህርት ያልተመለሰልን ጥያቄ በምን ይመለሳል? በጊዜ በሉ እንጂ። ስለዚህ ትዕግስት ያስፈልጋል ማለት ነው። ሁሉም ነገር ዛሬ ካልገባኝ፣ አንዳንድ ሰው ከቤተ ክርስቲያን አፈንግጦ የሚወጣው እኔ ይገርማችኋል፣ ብዙ ሰርክ ጉባኤ ተከታትያለሁ፣ ብዙ ሰንበት ትምህርት ቤት ተከታትያለሁ፣ ብዙ ስብከት ሰምቻለሁ፣ ግን ጥያቄ እስከዛሬ አልተመለሰም። ጥያቄያችሁ ዛሬ ተመልሶ ካለቀማ ቤተ ክርስቲያኒቱ ከስራለች ማለት ነው። ቤተ ክርስቲያን የኔ ልክ አይደለችም እኮ። እኔ አስተምሬያችሁ ቤተ ክርስቲያኒቱን አውቃችሁ ከጨረሳችኋት ቤተ ክርስቲያኒቱ ድሃ ናት ማለት ነው። ገና አውቀን የማናውቃት ጥልቅ ባህር ናት። በነገራችሁ ላይ የእውቀት መጀመሪያ እግዚአብሔርን ማወቅ ሲሆን የእውቀት መጨረሻም እግዚአብሔርን ማወቅ ሲሆን የእውቀት መጨረሻም እግዚአብሔርን አለማወቅ ነው። ገብቷችኋል እያልኩት ያለው እውቀት እግዚአብሔርን ማወቅ ትህትና ነው ይገባል። እግዚአብሔርን ማወቅ ደግሞ ትዕቢት ነው። ሁለት የሚቃረን ነገር። እግዚአብሔርን ማወቅ ይገባል፣ አዎ። እግዚአብሔርን ማወቅ ደግሞ ትዕቢት ነው። ለምን? እንደ ጌትነቱ አውቀዋለሁ ማለት ትዕቢት ነው። ሙሉውን እግዚአብሔርን አውቀዋለሁ ማለት እውቀቱን አውቄ ጨርሳለሁ ማለት ትዕቢት ነው። ቅዱስ ኤጲፋኒዎስ ሲናገር እግዚአብሔር እኔ አውቄ የምጨርሰው ከሆነ ልዑል እግዚአብሔር ለምን ተባለ ይላል። ልዑል እግዚአብሔር የተባለ እኮ ስለማናውቀው የማይደረስበት ማለት ነው። እግዚአብሔርን የምናውቀው ሊቃውንቱ እንደተናገሩት ከወጣችው ፀሐይ ላይ የፀሐይን ሙሉ ሙቀት ሰብስበን ባንጨርስም ለብርድ ያህል እንደምንሰበስበው ከጥልቅ ከሆነው ከእግዚአብሔር እውቀት ለልጅነት ያህል እንማራለን።
ውቅያኖስን ጠጥተን ባንጨርሰው ለጥማችን ያህል ቀርተን እንደምንጠጣው ከእግዚአብሔር ምልዓተ ባህሪ ለልጅነት የምትሆነንን እውቀት ተጨልፋ እንማራለን። ያችን ትምህርት ደግሞ እኔ አላስተማርኳችሁም። እኔ የሚያዝነው እኮ ይሄ ነው። አያችሁ፣ ተመልከቱ። ከውቅያኖስ እንደምትነሳ እንዲያውም ጠብታ ነው የሚለው ኤጲፋኒዎስ። እንደ ጠብታ ናት። ስለ እግዚአብሔር የምናውቀው እውቀት ከጥልቅ ውቅያኖስ እንደ ጠብታ፣ እንደ ትንሽ ጠብታ ናት። በጣም የሚደነቀው ምን መሰላችሁ? ጠብታ የተባለው አሁን እኔ የምነግራችሁ ሳይሆን ቅዱሳን አውቀው የጨረሱት ራሱ ጠብታ ነው የሚባለው። እኔና እናንተ የምናውቀው ምን እንደሚባል ምንድን ነው የሚባለው? ትነት ትሉት እንደሆነም አላውቅም። ምንም አይሆንም። እንደ እኛ የምናውቀው ምንም አይደለም። ስለዚህ ተመልከቱ፣ ተምረው ጊዜውን ቆይተው በቅተው ሙተው ገነት ገብተው ተገልጦላቸው ያወቁት እውቀት ራሱ በጣም እንደ ትንሽ ጠብታ ናት። ለዚህ ነው አንድ የቤተ ክርስቲያን አባት ሲናገር እግዚአብሔርን አውቄ ጨርሻለሁ ካልከኝ እግዚአብሔርን ትቼ አንተን አመልክሃለሁ ብሎ ተሳልቆበታል። ለአንድ ከሃዲ አንተ እግዚአብሔርን አውቀህ ከጨረስከው ምኑን በለጠ እግዚአብሔር? ሰው ነዋ፣ ሰው ነዋ። እኔን አንድ ሰው ጨርቄን ገፎ እጄንም እግሬንም ማየት ይችላል። ጨርቄን አስወልቆ በግድ በጥፊ ብሎ ይችላል። ስለዚህ ሰው እኔን መግፈፍ ከቻለ ሰው ነኝ፣ የሰው ልኩ ይሄ ነው። እግዚአብሔር ግን እግዚአብሔር ነግሰ ነግሰ ስብሐቲሁ ለብሰ ነው። ልብሱ ራሱ ጌትነቱ ስለሆነ ያን ማን ገልጦ ያየዋል? አይታይም። ስለዚህ እግዚአብሔርን ማወቅ ማድነቅ ብቻ ነው፣ ማድነቅ ብቻ ነው። እና እውቀትን ልጨርስ እንደማለት ያለ ስግብግብነት የለም። እውቀትን የሚጨርስ ሰው ፈጽሞ የለም። ስለዚህ በትምህርት ባይመለስላችሁ ደግሞ ትምህርት ወይ ትምህርት ደግሞ አሁን እንግዲህ ከፋም በጀም እኔ አሁን ከመጻሕፍት ከጉባኤ መጻሕፍት አራተኛውን ጉባኤ እየተማርኩ ነው። ምንም እስከዛሬ ድረስ አልገባኝም። እናንተ ደግሞ 3 ቀን ተሰብካችሁ አልገባኝም ስትሉ ይሄ ትንሽ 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 አይከብድም እንዴ? ነውር እኮ ነው ይሄ ማለት ነው። እኔ አልገባኝ ብሎ ለራሴ ተመስገን እንደ ቸርነት ብቻ ከአባቶቼ ጎዳና አታውጣኝ ብዬ ብቻ ተቀምጫለሁ እንጂ አልገባኝም እኔም ቢሆን። ስለዚህ እንደዚያ ስላችሁ ደግሞ ይሄ ከንቱ ሁሉ ለምን እንዲሳለቅብን አይደለም። ማናውቀውን ነው የምንኖረው እያልን አይደለም። እንደ ጌትነቱ እግዚአብሔርን አልገባንም፣ አናውቀውም። ካወቅነውማ እግዚአብሔር አይደለም። እግዚአብሔርን አንድ ልዑል ራስ ካሳ የሚባሉ አንድ ሰው ምን ብለው ተናገሩ? የዛሬን አይሁንና እንበል እንዴ አይባልም። ድሮ ወታደሮቹ ሁሉ ሊቃውንት ነበሩ። መሳፍንቱ፣ ዳኞቹ፣ ግራዝማቾቹ፣ ቀኛዝማቾቹ ሁሉ የመጽሐፍ ሊቃውንት ነበሩና ልዑል ራስ ካሳ የመንግስት ባለስልጣን ናቸው፣ ግን ሊቅ ነበሩ። ምን ይላሉ? አንድ ንጉስ ግብር ክፈሉኝ ሲል አይ ጌቶች ልብስዎትን ያውልቁና አይተን ነው የምንገብርልዎት ቢሏቸው ደስ ይላቸዋል ወይ ይላል። አሁን የሀገሪቱን ፕሬዝዳንት ወይም ጠቅላይ ሚኒስተር ግብር ክፈሉ ሲል መጀመሪያ ልብስዎትን አውልቀው እንየዎትና እንገብርልዎት ብንላቸው ደስ ይላቸዋል ወይ ይላሉ። አይሉም። እንደውም ያስራሉ፣ ይቀጣሉ። ታዲያ ንጉስን ልብስህን አውልቄ ልገብርልህ ሲሉት የሚከፋው ከሆነ እግዚአብሔርን መርምሬ ልወቅህና ልመን ቢሉት እንዴት አይከፋውም? የእግዚአብሔርን ልብሱ እንዴት ትገልጠዋለህ? ማመን ነው። ሃይማኖትን በልቡና የሚገልጡ ሁለት መሰረታዊ ነገሮች ማመንና ማድነቅ ናቸው። ማመንና ማድነቅ ሃይማኖት እንዲገለጥ ያደርገዋል ማለት ነው። ስለዚህ እግዚአብሔር ይሄንን ነው። ስለ እግዚአብሔር የምናውቀው እውቀት ትምህርት እንኳን አራቱን ጉባኤያት እንኳን ብንጨርስ ትምህርት ጨረስኩ አይባልም። ገና ቅዱስ ኤፍሬም ብቻ እኮ የደረሰው መጽሐፍ 14,000 መጽሐፍ እኮ ነው። ገና እኛ የተማርነው ውዳሴ ማርያም አንድምታ ነው። አንዱን መጽሐፉ አንዱን ያችን ነው በዚያችን የተጀመረችው ሐዲሳት ሲጀመር ሃይማኖተ አበው ላይ ዘቅዱስ ኤፍሬም የሚባላል። በቃ ያችን ተማር። ገና እኮ ነን፣ ምኒቱንም እኮ አልቀመስናት። ያንን ጨርሶ ደግሞ ገና ቆይ የጊዜ እውቀት አለ ደግሞ የጊዜውን ይቆያል። በጊዜ ቢቆይ ደግሞ በቅቶ ደግሞ አላወቀው መብቃት አለበት። በቅቶ ማየት ይገባል። ከዛ ደግሞ ቢበቃ ደግሞ ምን አደረግ መሞት ሲሞት የሚያውቀዋል። አሁን ገነት ውስጥ ነፍሳት ያሉ ቁመው ነው፣ ተገምጠው ነው፣ ጠጋ ጠጋ ብለው ነው፣ ተላብሰው ነው፣ ምን እያለ እንዴት ሆኖ ነው ያሉ ገነት ውስጥ? መልሱ ሙተህ ነው አይደለም እንዴ? ለዚያውም ገነት ከገባህ ማለት ነው። ስለዚህ ተሙቶ የሚታወቅ እውቀት አለ ማለት ነው። ስንሞት የምናውቀው ዛሬ እናወቀው ቢባል አናውቀውም። ሲኦላውን ነፍሳትም እንዴት ነው እየተሰቃዩ ነው? ምን እየተሰቃዩ ነው? ይሄ ምንም ጥርጥር የለውም። ሲኦል ብሎ እረፍት የለም። እየተሰቃዩ ከሆነ በቀን ስንት ጊዜ ነው የሚገረፉ? አስጎንብሰው ነው አስረው ነው የሚገርፏቸው? አገራረፉስ እንዴት ነው? ይሄን ሙተኸው ለዚያውም ሲኦል ከገባ ነው አይደል? ለዚህ መልሱ ይህም ያው ነው ማለት። ስንሞት የምናውቀውን እውቀት ሁሉ ዛሬ አምጡ አይመጣም። ሙትና ታውቀዋለህ። ይሄ ነው ተመልከቱ። ስለዚህ ያን ለዚህም ጊዜ ያስፈልገዋል። ክርስቶስ ሲመጣ የምናውቀው ነገር ምን አገፋፋን? ክርስቶስ ሲመጣ ሐመድ ላይ ነው የምንቆም። እንዴት ያለ መሬት ነው የሚችለን? ኢየሩሳሌም ነው ወይስ ራስ ዳሸን? ምን ጨነቀህ አንተ? ብቻ በቀኝ እቆማለሁ የሚለውን ነው መያዝ። እዚያ ላይ ያቆማል፣ እዚያ ላይ ያስቀምጣል። ምን ያስጨንቃል? እሱ አስከፈለገው ቢያስቀምጥ። እንደዚህ ያለውን ነገር ሁሉ የማይጠቅም እንጨት አለ፣ የማይጠቅም ጥያቄ። አሁን በግቢ ጉባኤ፣ በሰንበት ትምህርት ቤት፣ በጽዋ ማህበራት የሚጠየቅ ጥያቄ አለ። ዝም ብሎ የማይጠየቅ የላም ወተት ለምንድን ነው ነጭ ሆነው? ምን ያስጨንቃል? ዝም ብለህ አትጠጣም እንዴ? እንዲሁ እኮ እንደው አይደረስ እኮ ነው በእውነቱ። እንደዚህ ያለ ጥያቄ አሁን ምን ጥቅም አለው? ምንም ጥቅም የለውም እኮ። ነፋስ መልኩ እንዴት ያለ ነው? ምን ጨነቀ? ዝም ብሎ ኦክስጅን መውሰድ ነው። እንደዚህ ያለ ነገር የማይጠቅም ጥያቄ፣ ለድህነት የማይረባ ምርምር፣ ምንም እግዚአብሔር በማይገባ ነገር ጊዜያችን እንድናባክን አልፈቀደም። ስለዚህ እውቀትን ሁሉ ለእግዚአብሔር መተው አለብን ይላል ቅዱስ ባስልዮስ። እስኪ በሉ እውቀትን ሁሉ በሉ ለማን መተው አለብን አለ? ለእግዚአብሔር መተው አለብን። እውቀትን በብሉይ ኪዳን እንዲህ የሚል ትእዛዝ ትእዛዟል። እስራኤላውያን ከግብጽ በወጡ በርዷል የሚጌታ ይበቃዋል። እስራኤል ቶ በርዷል አይሻልም? እንዳያችሁ ብዬ ነው። በዚያ ደግሞ የምታረጉት አይታወቅም እኮ። ስለዚህ ምንድነው እያሉ አዎ እስራኤላውያን ከግብጽ ባርነት ሲወጡ እግዚአብሔር አንድ ትእዛዝ አዟቸዋል። ምን የሚል ነው? በጉን በልታችሁ ውጡ ብሏቸዋል። ባጭሩ ግብጽ ሲኦል ናት፣ ክርስቶስ የክርስቶስ ሥጋና ደም ተቀብላችሁ ዳኑ ነው መልእክቱ። እዚህ ውስጥ የፈለግኩት ከርዕሴ ጋር የሚገናኝ አንድ ነጥብ ስላለ ነው እንጂ የበጉን ታሪክ በሌላ ጊዜ ነው ምስጢሩን የምትማሩት። ታዲያ እንደዚያ ከሆነ በጉን በልታችሁ ስትጨርሱ የተረፈውን በእሳት አቃጥሉት ብሏል እግዚአብሔር። የተረፈውን በምን አቃጥሉት? አቤት በእሳት። ይህንን አባቶቻችን ሲተረጉም ይላሉ አምላክህ እግዚአብሔር የሚባላ እሳት ነው ይላል። ኦሪት ዘዳግም ላይ የሚባላ እሳት ነው። በቅዳሴያችን ደግሞ አብ እሳት፣ ወልድ እሳት፣ ወመንፈስ ቅዱስ እሳት፣ አሐዱ ውእቱ እሳተ ሕይወት ዘእምአርያም ይላል። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው፣ አንድ የሕይወት እሳት ነው ይላል። ስለዚህ እሳት የተባለ እግዚአብሔር ነው። የምትችሉትን ያህል በልታችሁ የተባለ መብል የተባለ እውቀት ነው። የምትችሉትን ያህል በልታችሁ ማለት የምታውቁትን ያህል አውቃችሁ ሌላውን ለእሳት ስጡት ማለት እሳት የተባለ እግዚአብሔር ነው። ሌላውን እግዚአብሔር ያውቃል በሉ ማለት ነው። ለእግዚአብሔር ተውለት፣ የእውቀት ድርሻ ስጡት፣ ሁሉን አውቄ ልጨርሰው አትበሉ ማለት ነው። ይህንን ማለቱ ነው። ስለዚህ እግዚአብሔር በእንዲህ ያለ እውቀት ያከብራል። እዚያ ላይ የመገለጥ እውቀት አለ። እሱ በቅቶ ተቀድሶ የዓይኑ ሞራ ልክ አሁን እናት ሕፃን በእናቱ ማህፀን ውስጥ እያለ አባቱ ቀይውን ጥቁሩን ያውቀዋል? አያውቀውም። ስለዚህ ምን ማድረግ አለበት? ቆይቶ ነው የሚያውቀው ማለት ነው። ቆይቶ ነው የሚያውቀው። ስለዚህ ምን ማለት የዓይኑ ከፍ ሲል ያውቀዋል። እዚያ ሲንከባከበው አይቶ ደግሞ በትክክል ጎረቤት ሁሉ ስለሚንጋጋ አባቱ የትኛው እንደሆነ አያውቅም። ሲታቀፈው ቆይቶ እንዲያ ብሎ እንዲያ ብሎ ነው የሚያውቀው ማለት ነው። አባቱን ግን ልጁ አባቱ መኖሩን ስላላወቀ አባቱ የለም አለ አለ። እኛ ስለ እግዚአብሔር ስለማናውቅ እግዚአብሔር የለም አይባልም። ስለዚህ ልጁ ለማወቅ ከእናቱ ማህፀን መውጣት እንዳለበትና ማደግ እንዳለበት እኛም ከኃጢአታችን ማህፀን ከኃጢአታችን ሞራ ወጥተን በቅድስና ስናድግ እግዚአብሔርን በሚገባ እንደሚገባን መጠን እናውቀው ዘንድ አለን ማለት ነው። እርሱ የፈቀደውን ያህል። በኋላ ደግሞ ከሞተ በኋላ ክርስቶስ ሲመጣ የምናውቀው ኋላ መንግስተ ሰማያት ስንገባ የምናውቀው እውቀት አለ። አዲያ ራዕየ ዮሐንስን ያህል መጽሐፍ ብድግ ብሎ ሰው አሁን ኢትዮጵያ የዓለም ብርሃን የሚባል ማህበር ሰምታችኋል አይደለም? የሚንጋጋ ብድግ ብሎ ሰው ምን ይላል መሰለህ? ራዕየ ዮሐንስ ምዕራፍ 20 ላይ ይላል። ረተው ጎበዝ ማምላክ ይህ ጦር ይላል እንደው አዛኝ አንድ ቀን ትምህርት ሳይማሩ እንደው እኮ ነውር ነው። ምንድነው ሲባል እኔ አሁን ይገርማችኋል የሕክምና ተማሪ አለ እዚህ የሕክምና ተማሪ አሁን እኔ medical dictionary የምትባል dictionary አለች መዝገበ ቃላት አሁን እሷን ገዝቻለሁ። እንግዲህ እሷን እያነበብኩ የውስጥ ደዌ specialist መሆን እችላለሁ? ይቻላል። እስቲ ንገሩኝ።
ኑና እንግዲህ surgery ልስራችሁ። ነውር አይደለም እንዴ? Dictionary ገዝቶ ሊቅ የሚኮን ከሆነ ታዲያ ማን ዩኒቨርሲቲ ይለፋል? የዓለምን መጽሐፍ አንብበህ ብቻ የማታውቀው ከሆነ ለምንድን ነው lecture ያስፈለገው? ለምንድን ነው ትምህርት ስልጠና ያስፈለገው? ለምን ይመስላችኋል? ለምንድን ነው ለዚህ ለመጀመሪያ ዲግሪ ላለው ዶክተር specialist፣ ለ specialist ኡ sub specialist እያስፈልገው የሚሄደው ለምንድን ነው? በተግባር የሚያውቀው ሕክምና አለ። መጀመሪያ theory ውን በንድፈ ሐሳብ ንድፈ ሐሳቡን ይማራል 2 ዓመት 3 ዓመት። ከዚያ በኋላ ደግሞ ምንድን ነው የሚባለው? ረዳት ሐኪም ሆኖ ደግሞ ይለምዳል ማለት ነው። ስለዚህ የእግዚአብሔር መጽሐፍም በተግባር ነው የሚታወቀው፣ በኑሮ ነው የሚታወቀው፣ በኑሮ ነው የሚገለጠው፣ በአፍ አይታወቅም። ለዚህ ነው ቅዱስ ጳውሎስ ሮሜ ላይ አኮ በአጽምዖቱ ዘትጸድቁ፣ በመስማቱ የምትጸድቁ አይምሰላችሁ በመስራቱ ነው ብሎ የተናገረ። ስለዚህ ነው መጻሕፍትን ስለወደድናቸው መጻሕፍት አይገለጡም። መጻሕፍት ለሚሰራቸው ሰዎች ነው የሚገለጡት። እንዲያውም የቤተ ክርስቲያን ሊቃውንት እንዲህ ብለው ይተረጉማሉ። የዮሐንስ ወንጌል ምዕራፍ 10 ላይ እንዲህ የሚል አለ። በበጎች በር የሚገባ የበጎች እረኛ ነው። ነገር ግን ወደ በጎች በር በመስኮት በኩል የሚገባ ሌባ ነው ይላል። በመስኮት በኩል የሚገባ ምንድን ነው? ሌባ ነው። ይሄ በር የተባለ አንድ ክርስቶስ ነው። በጣም ብዙ ሰፊ ትርጓሜ ያለው እዚህም ጋር የምትመለከተኝም ብቻ ከአሁኑ ጋር የሚያያዝልኝ ብቻ ልንገራችሁ። ምንድን ነው የበጎች በር የተባለ መጽሐፍ ቅዱስ ነው። የበጎች በር ማን ነው? በሉ ንገሩኝ እንጂ። ወደ በጎች በር፣ ወደ በጎች በረት ማለት ነው። ወደ በጎች በረት ነው፣ ይቅርታ፣ የበጎች በረት የተባለ መጽሐፍ ቅዱስ ነው። በር የተባለ ምንድን ነው ካላችሁኝ፣ ተመልከቱ፣ ምስጢር ነው። ምስጢር ነው። በበር የሚገባ ማለት መጽሐፍ ቅዱስን እየሰራ የሚያነብ ሰው፣ የሚማር ሰው ማለት ነው። የተማረውን እየሰራ መጽሐፍ ቅዱስን የሚያነብ ነው። ለዚህ ሰው አጻዊኒ ያርህ ወሎቱ፣ ቁልፍ የያዘው ሰው ወይም ዘበኛው እረኛ እንደሆነ ያውቀዋልና በበር ሲገባ አይቶ ይከፍትለታል። ቁልፍ ያዡ። የመጽሐፍ ቅዱስ ቁልፍ ያዥ የተባለ መንፈስ ቅዱስ ነው። ስለዚህ እየሰራ ወደ መጽሐፍ ቅዱስ ለሚመጣ፣ እየጸለየ እየሰገደ ስርዓቱን ጠብቆ እየተማረ ለመጣ መንፈስ ቅዱስ ምስጢሩን ይገልጥለታል ማለት ነው። በመስኮት የመጣ ግን ሌባ ነው ማለት ተመልከቱ። ሳይማርና ስነ ምግባር ሳይኖረው መጽሐፍ ቅዱስን አንጠልጥሎ የሚጠቅስ ሰው የመጽሐፍ ቅዱስ ሌባ ነው። በሉ በሉ በሉ፣ የመጽሐፍ ቅዱስ ሌባ በሉ። የምን ሌባ ነው ይሄ? የመጽሐፍ ቅዱስ ሌባ ነው። እንዲህ ያለውን ነው ክርስቶስ ምን ብሎ የተናገረው? የማቴዎስ ወንጌል ምዕራፍ 7 ላይ ሲናገር ታቀቡኬ ማሳውያን ነቢያት እለ ይመጽኡ በአልባሰ አባግዕ ወእንተ ውስጦሙሰ ተኩላት ወመሰጥ እሙንቱ። የበግ ለምድ ለብሰው ከሚመጡ ውስጣቸው ግን ተኩላ ከሆኑ ሰዎች ተጠንቀቁ አለ። የበግ ለምድ ያለው ምንድን ነው? ጥቅስ ነው። የመጽሐፍ ቅዱስ ጥቅስ ነው። ውስጡ ተኩላ ነው ማለት መጽሐፍ ቅዱስን አይሰራውም፣ በመጽሐፍ ቅዱስ ይነግዳል እንጂ ማለት ነው። ከእንዲህ ያለው ሰው መጠንቀቅ ይገባል። ስለዚህ እንደው ቅዱስ ጳውሎስ እኮ እናንተ ማምላክን የቆሮንቶስን ደቀ መዛሙርት እንዲህ ነው ያላቸው፣ ርቱዕ ትተአገሱነ፣ ኧረ ተው የቆሮንቶስ ሰዎች ክርክር ቢነሳስ ቆይ መምህሮቻችን ይምጡ አትሉም ወይ አላቸው። እስኪ በሉ ሁላችሁ ቆይ መምህሮቻችን ይምጡ በሉ እንጂ። አዎ መጽሐፍ ቢጠቅሱላችሁ በጥቅስ ቢያወናብዷችሁ ቆይ መምህሮቻችን ይምጡ አትሉም እንዲህ ያላቸው ቅዱስ ጳውሎስ። ስለዚህ መታገስ የጊዜውን ለጊዜ፣ የብቃቱን ለብቃት፣ የሞቱን ለሞት፣ በምጽአት የምናውቀውን በምጽአት፣ የሰማዩን ለሰማይ ሰጥቶ ተረጋግቶ ከቤተ ክርስቲያን ውስጥ መኖር ይሻላል። እግዚአብሔር ቤተ ክርስቲያን ውስጥ ያኖረን። ስለ ራእየ ዮሐንስ እንደው ጥቅል ነገር ልነግራችሁ ነው። እና ራእየ ዮሐንስ ምዕራፍ 20 ላይ የኢትዮጵያ ትንሣኤ ብሎ ሰው ማን ነው የተረጎመው? ወይ ግሩ ራእየ ዮሐንስ ምዕራፍ 20 ቁጥር 6ን ጠቅሶ ብፁዕ ዘረከበ ክፍለ በትንሣኤ እንተ ትቀድም መጺአ፣ የመጀመሪያይቱን ትንሣኤ ያገኘ ሰው ብፁዕ ነው የሚለውን ይዘው ይሄን ይተረጉማሉ። ያለ ጊዜው፣ ያለ ንባቡ፣ ያለ ምስጢሩ የመጀመሪያው ትንሣኤ፣ ሰው ሁለት ትንሣኤ ነው ያለው። አንዱ ክርስቶስ ሲመጣ የምንነሳው ትንሣኤ ነው። የመጀመሪያው ትንሣኤ የተባለ አሁን ነው። የመጀመሪያው ትንሣኤ ነው ማለት ማንኛውም ሰው በየዕለቱ የመጀመሪያ ትንሣኤ መነሳት ይችላል። ያ ምን ይባላል? ትንሣኤ ልቡና ይባላል። እስኪ በሉ ምን ይባላል? ትንሣኤ ልቡና ምን ማለት ነው? ዲያቆኑ በቅዳሴ ጊዜ ስናስቀድስ ምን ብሎ ይመልስልናል? እለ ትነብሩ ተንስኡ፣ የተቀመጣችሁ ተነሱ ይላል። ምን ይላል?
የተቀመጣችሁ ተነሱ። ሰው የሚተኛባቸው ሶስት የተከለከሉ አልጋዎች አሉ። በዚያ የተኛህ ነው ተነስ የሚለው ዲያቆኑ። አንደኛው የስንፍና አልጋ ነው። ሁለተኛው የመርሳት አልጋ ነው። ሶስተኛው የኃጢአት አልጋ ነው። ከነዚህ ተነሱ ነው። ሞታችሁን የረሳችሁ ክርስቶስን የረሳችሁ ሰዎች ተነሱ ማለቱ ነው ዲያቆኑ። አሁን ትንሣኤ የኢትዮጵያ ትንሣኤ የምንለው እሱ ነው። ሰው ሞቱን ረስቶ ሰው እየገደለ ነው። ታሪክ ረስቶ ሰው እያጠፋ ነው። እግዚአብሔር ተረስቶ በዘር እየተባላን ነው። ያንን ነው ከዚያ ነው መነሳት። ትንሣኤ ይለዋል ነው። ከዚህ ክፋት ተነስ፣ ከመርሳት ተነስ። እግዚአብሔርን ከመርሳት፣ ሞትን ከመርሳት፣ ቅዱሳንን ከመርሳት፣ ቤተክርስቲያንን ከመርሳት፣ ከእንደዚህ ያለ መርሳት በአራተ ኃጢአት ያላችሁ በኃጢአት አልጋ ያላችሁ በንስሐ ተነሱ። በሀኬት በአራተ ሀኬት ያላችሁ በስንፍና አልጋ ያላችሁ በትጋት ተነሱ። አሁን ሰው እንዴት አድርጎ እንደሚተኛ በደንብ አድርጋችሁ እያያችሁት ነው አይደለም? ሰው በደንብ ተኝቶ የሚጸልይ ተኝቶ የሚያነብ ተኝቶ የሚያጠና ተኝቶ እንደዚህ አድርጎ ያጠናል። በዚያው መጽሐፉ ይዞት ልም ይላል ማለት ምንም እኮ በእውነቱ ማለት ነው። እናንተ በግራም ቀጥ በቀኝም ቀጥ ነው። በመንፈሱም እውቀት የለም፣ በስጋውም እውቀት የለም። በግድ ተለምና ነው ያቺ ሲ መታ የምትመረቁት ማለት ነው። መከራችሁን አይታችሁ ለዚያ እውቀት ነው እኮ ደግሞ የምትመጻደቁብን። ስለዚህ ተመልከቱ እያልኳችሁ ያለው ምንድን ነው? ስንፍና መወገድ አለበት። ኢትዮጵያ ተነሳች የምለው እኔ ስንፍናችን ስናስወግድ፣ ከኃጢአት በንስሐ ስንነሳ፣ እንደገና ከመርሳት በተዘክሮ ስንነሳ፣ በማሰብ እግዚአብሔርን በማሰብ ታሪክን በማሰብ ሞትን በማሰብ ቅዱሳንን በማሰብ ክብራችንን በማሰብ የራሳችን ክብር ረስተነው ራሱ እኮ እንስሳ ሆነናል። ከአይጥ አልባስንም፣ ከእባብ አልባስንም፣ ከእንስሳ አልባስንም፣ ከአውሬ አልባስንም። እስቲ እባብን የሚበላ እባብ አምጡ፣ እስቲ ዘንዶን የሚበላ ዘንዶ አምጡ። የለም። አንበሳን የሚበላ አንበሳ እስኪ አምጡ፣ እስኪ በሬን የሚበላ በሬ አምጡ። ሰው ከእንስሳ አልባሰም። ከዚህ ስንነሳ ነው ኢትዮጵያ ተነሳች ማለት ነው። በቀርዝ ብለህ ቀይ፣ ቢጫ፣ አረንጓዴ ባንዲራ ለጥፈህ ኢትዮጵያ ተነሳች ብትል ትወድቃለህ እንጂ አትነሳም። እርግጡን ነው እኔ የምነግራችሁ ማለት ነው። እርግጡን ነቢያት ሐዋርያት የተናገሩትን አባቶቼ ያስተማሩኝ ይሄው ነው። መጽሐፍ ቅዱስ ያለው ይሄው ነው። ብድግ ብሎ ኧረ ተው ተው ተው፣ ቆይ መምህሮቻችን ይምጡ በሉ እንጂ እውነቴን ነው። እኛ አይደለንም እኮ መምህሮቻችሁ፣ እነ ዮሐንስ አፈወርቅ ናቸው፣ እነ ቅዱስ ቄርሎስ እኮ ናቸው መምህሮቻችን። እንጠይቃቸው አትሉ ብለዋል እነሱ። የቤተ ክርስቲያን ምልክት ስጋ ወደሙ መስቀል ድንግል ማርያም ናቸው እንጂ ይሄ ባንዲራ ነው። ደግሞ የምንወደውን ባንዲራ እንድንጠላው እኮ ነው እንዲህ የሚያደርጉብን። ሰው እመቤታችን እንዲጠላት እመቤታችን በአብይ ጾም ብሉ ብላለች እያለች ያቺ ሰው እያስበላች ነው ሰሞኑን አሉ። አይደረስ ነው እመቤታችን ብላኛለች እያሉ መነኩሴ እንዲጠላ መነኮሳት እንዲህ ብለዋል ይባላል። ባይታዊ እንዲጠላ ባይታዊ እንዲያደርገ ይባላል። ባንዲራ እንዲጠላ በባንዲራው ስም መጡብን። በጣም ችግር እኮ ነው እየሰሩብን ያለ። ስለዚህ ወገኖቼ ካህን እንዲጠላ አይደል እንዴ? አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ያ ሰውዬ ካህን አይደለም። ካህናትን እንድትጠሉ የሚያደርግ የተሐድሶና የፕሮቴስታንት ክንፍ ነው። በደንብ ልትነቁበት ይገባል። ስለዚህ ወገኖቼ ራእየ ዮሐንስን ከቤተ ክርስቲያን ተምረን በጸሎት ተምረን ኋላ ሙተን የምናውቀው ነውና ማንም ሊተረጉምልን አልተፈቀደለትም። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያለ ትምህርት፣ ያለ መምህር፣ ያለ ትርጓሜ፣ ያለ ጉባኤ ቤት እውቀት የሚገኝ ከሆነ ክርስቶስ ለምን 3 ዓመት ለፍቶ አስተማረ? እንዲሁ ማንም ተነስቶ መጽሐፍ ቅዱስን አንብቦ የሚገለጥለት ከሆነ ሐዋርያትን ዝም ብሎ ገልጦላቸው አይሄድም እንዴ? ለምን ነው 3 ዓመት ለፍቶ ያስተማረ? ለበውክሙኑ እያለ ገባችሁ እያለ ለበውክሙኑ ተረድቷችኋል። እነሱ ደግሞ ፈክር ለነ ተርጉምልን አልገባንም እያሉ ተምረው አምላክ 3 ዓመት ካስተማረ ወር ሳንማር በቃ ለምንል ወዮልን በእውነት። ሐዋርያት እንኳን ከአምላክ 3 ዓመት ነው የተማሩት። ይሄንን ነው ሁላችንም መንቃት የሚገባል። ማንም ሰው መጽሐፍ ቅዱስን መንደር ላይ አምጥቶ ሊተረጉም ስልጣን የለውም። ተመትሮ የሌለባትን በፍሰት የመጣቸውን። ለዚህ ነው የቤተ ክርስቲያን መጻሕፍት በእናት ጡት የተመሰሉት። ሰሎሞን ይናገራል። ሚ አዳም አጥባትኪ እህቴ መራት፣ ሙሽራዬ ጡቶችሽ እንደምን ያምራሉ ብሎ ይናገራል። ብሉይ ኪዳን ሐዲስ ኪዳን ናቸው።
እናት ልጅ ስታሳድግ ሁለት ጡቶቿን 10 ልጅ ቢኖራት የመጀመሪያውን ልጅ ባሳደገችበት ጡት ነው 10ሩንም የምታሳድግ። ብሉይ ኪዳንና ሐዲስ ኪዳን የቤተ ክርስቲያን ጡቶች ናቸው። ሐዋርያት ያደጉበትን ነው እኛ ጠብተን የምናድግበት። ሐዋርያት ምን አስተማሩ? የመጀመሪያው ክፍለ ዘመን ሊቃውንት ምን አስተማሩ? የሁለተኛው ክፍለ ዘመን ሊቃውንት ምን አስተማሩ? የሶስተኛው ክፍለ ዘመን ሊቃውንት ምን አስተማሩ? ይህንን ሰንሰለት ተከትሎ የማይመጣ ተቆርጦ የወጣ ነው። ይሄ በገዛ ፈቃዱ የሚተረጉም የመጀመሪያዎቹ ምን ብለው ተረጎሙት፣ ምን ብለው አመኑት ብላችሁ ወደ ዘመናት ተቀድመን መሄድ አለብን። አንድ የቤተ ክርስቲያን አባት አባት ለመባል በዘመን የቀደመ፣ በቅድስና የቀደመ፣ በእውቀት የቀደመ ሶስቱን ማሟላት አለበት። ሊቅ ተብሎ ለመጠቀስ መቅደምማ ሰይጣንም ቀዳማዊ ነው። ግን ከክርስቶስ በዘመን የቀረቡ፣ በዘመን ስለቀረቡ ደግሞ በእውቀትም የቀረቡ፣ እውቀት ብቻ አይደለም በቅድስና የቀረቡ እነዚህን ቅዱሳን ሊቃውንት ከነዘመናቸው ከነታሪካቸው አስመስክረን ያመነች ቤተክርስቲያን ናት። መጽሐፍ ቅዱስን ራሱ እኮ የሚነግዱበት ከቤተ ክርስቲያን ተቀብለው እኮ ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ሆኖ እንዲቆይ ሕልውናውን የጠበቀችለት እኮ ቤተ ክርስቲያን ናት። መጽሐፍ ቅዱስን የጠበቀችው ቤተ ክርስቲያን መጽሐፍ ቅዱስን ትተሻል አትባልም። በዓይኑ የሚያይ ሰው ዓይን የለህም ይባላል እንዴ? መጽሐፍ ቅዱስን የምትኖር ቤተ ክርስቲያን መጽሐፍ ቅዱስ አታውቂም አትባልም። የምትኖር ማርን እየበላ ያለን ሰው ቀምሶ የማያውቅ ሰው ማር አይጥምም ማር አልበላህም ይባላል አይባልም። ቤተ ክርስቲያን እኮ መጽሐፍ ቅዱስን ኑራ የምታውቅ አባቶቻችን ቅዱስ ዳዊት የተናገረውን ቃል ሲተረጉም ይላሉ፣ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ ይላል ቅዱስ ዳዊት። ምን ይላሉ አባቶች ሲተረጉሙ? ቀምሷልና ቅመሱ ይላል ብለው ይተረጉማሉ። እስኪ በሉ ቀምሷልና በሉ። ምን አሉ አለ? ቅመሱ አለ። ያልቀመሱ ሰው አሁን እንደው ብድግ ብሎ አንድ ሰው እንደው ስኳር አንዲት ቅምስ አድርጎ ሳይ አይ ስኳር ሲጣፍጥ ይባላል። ነውር አይደለም እንዴ? ነውር እኮ ነው። መጽሐፍ ቅዱስን ያልኖረ ሰው መጽሐፍ ቅዱስ እንዲህ ነው ብሎ አይተችም። እኛም ቢሆን የኖሩትን ነው የምንናገር እንጂ እኔ የገባኝን አይደለም። አሁን የተናገሩት ያለ ቅዱሳን ሊቃውንት የቀመሱት የተናገሩትን ነው። ይሄን ነው ስለ ራዕየ ዮሐንስ ራዕየ ዮሐንስን የሚጸልይ ሰው ትልቅ በረከት ያገኛል። ከሚቆምበት ቦታ የብርሃን ምንጣፍ ይነጠፍለታል። ወብፁዕ ዘያነብቦ ይላል ምዕራፍ 1 ላይም ሲናገር ራዕየ ዮሐንስን የሚያነብ ሰው ብፁዕ ነው ይላል። ብፁዕ ንዑድ ክቡር ነው፣ ክብር ያገኛል። እንዲያውም አንድ ዲያቆን ነበረ። አንዲት ንግስት ታማ ራዕየ ዮሐንስን እየሄደ በየቀኑ እያነበበላት ምሕረት ታገኝ ነበረ። ዲያብሎስ ደግሞ ክፉ ነውና ይሄንን ለማቋረጥ ምን ይላል? ዋ ንጉስ አንተ ስትወጣ ስጦታ እኮ ከሚስት ጋር ኃጢአት የሚሰራ ሰው አለ ብሎ ነገር ደግሞ አስነሳ። በሰዎች አድሮ ነው። ነገ ታዘብ ሲሉት እውነትም ጠዋት ቢመጣ ያ ዲያቆን ቆሞ እያነበበ በሉ ይሄንን ዲያቆን በቆዳ ጠቅላችሁ ባህር ጣሉት አላቸው። ባህር ወስደው ሲጥሉት አንድ ቀይ ጎልማሳ መጥቶ ከባህሩ ላይ ከእጃቸው ነጥቆ አፈፍ አድርጎ ወስዶ ደሴት ላይ አስቀመጠው። ደሴት ላይ አስቀምጦት ሲኖር ሚስቲቱ ደዌ ጸናባት። ንግስቲቱ በሀገር ቢዞር በሐኪም ቢዞር አልድን አለች። አልድን ስትል ምን ላድርግ ብሎ ሲጠይቅ አንድ የበቃ ባይታዊ መጥቶ ምን አለው መሰላችሁ? ያ ዲያቆን ካልጸለየላት አትድንም አለው። ያማ ሙቶ የል ባህር ጥየው ለአንተ መሰለህ እንጂ እሱስ አልሞተም፣ እንዲህ ያለ ደሴት አለልህ አለው። ከዛ እዚያ ደሴት አምጥቶ ሲጸልይላት ራዕየ ዮሐንስን ሲያነብላት ያቺ ንግስት ዳነች። ይሄማ የተከበረ ሰው ነው ብሎ ለጵጵስና እንዲበቃ አደረገው። ያ ዲያቆንም እስከ ጵጵስና ድረስ ደረሰ ይላል። ያ ቀይ ጎልማሳ ከሞት የነጠቀው ጎልማሳ ለካ ቅዱስ ዮሐንስ ነበረ። በጸሎት ነጥቆ የወሰደው ማለት ነው። ስለዚህ ሁላችሁም ራዕየ ዮሐንስን ብትችሉ በቀን ምዕራፋን አንዳንድ ምዕራፍ ብታነቡ ግን እተረጉማለሁ ሳትሉ የከበዳችሁን ከመምህራን ይዛችሁ መጣችሁ ለማስተርጎም ነው። ግን ስለዚህ እያነበባችሁ ብትሉ ከሞት ያስጥላችኋል፣ ረድኤት ይሰጣችኋል፣ በረከት ይሰጠናል። የቅዱስ ዮሐንስ በረከት ይደርብን። ይሄ ምዕራፍ ይሄ ጥቅስ እየተጠቀሰ ዝም ብሎ ዛሬም ሊያድር ነው መሰል። ወደ ርዕሱ ልምጣ። ስለዚህ ርዕሱ ምን ይላል? እስኪ አንድ ጊዜ ድገሙልኝ። የእግዚአብሔርን ቤተ መቅደስ ምን በለው አለ? ለካው። እንዲህ ይላል፣ ወመጠወኒ ህለተ ወርቅ ዘመጠነ በትር፣ ብትር የሚያክል የወርቅ ዘንግ ሰጠኝ ይላል። የምን ዘንግ? የወርቅ ዘንግ። ማን የሰጠው? መልአኩ። ለማን? ለቅዱስ ዮሐንስ።
በምን? በራእይ የወርቅ ዘንግ ሰጠኝ። ወይቤለኒ መጥን ቤተ መቅደሱ ለእግዚአብሔር፣ የእግዚአብሔርን ቤተ መቅደስ ለካው፣ ወምስዋኦ መሰዊያውንም ለካው፣ ወኀበሂ ይሰግዱ ሎቱ የሚሰግዱትንም ሰዎች ለካቸው፣ ወይም የሚሰግዱ ሰዎች የቆሙበትን ቦታ ለካው አለኝ ይላል። በደንብ አድርጋችሁ ስሙ። መቅደሱን ለካው አንድ፣ መሰዊያውን ለካው ሁለት፣ ሶስተኛ ደግሞ ምኑን ለካው ነው ያለው? የሚሰግዱትን ሰዎችም ለካቸው አለው። ወይም የሚሰግዱ ሰዎች የቆሙበትን ቦታ ለካው አለው። ይህን ካለ በኋላ ደግሞ ምን ጨመረለት መሰላችሁ? ወባሕቱ አጸደሰ ወጸናፌ ህድግ ወኢትመጥን፣ ነገር ግን እድሞውን አትለካው አለው። ምኑን አትለካው ነው ያለው? እድሞውን ወይም ደግሞ ከአጥር ውጭ ያለ ነው። ቤተክርስቲያኑ ይሄ ነው። ከአጥሩ ውጭ ያለውን ያኛውን እዚያ መሳለሚያው በር ወደዚያ ያለውን አትለካው አለኝ። ለምን? እስመ ተውህበት ለአሕዛብ በዛ ሀገር ቅድስት፣ ያቺ ቅድስት ሀገር ከአጥሩ ውጭ ያለው ለአሕዛብ ተሰጥቷልና አትለካው አለኝ ይላል። ከአጥሩ ውጭ ያለው ለአሕዛብ ተሰጥቷልና አትለካው አለኝ። ወይከይድዋ 42 አውርሃ፣ 42 ወራትም አሕዛብ ይረግጧታል አለኝ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ምን ማለት ነው ይሄ? መቅደሱን ለካው ያለው አንደኛ የመጀመሪያው መቅደሱን ውስጠኛውን ክፍል ለካው ማለቱ ነው ይላሉ አባቶቻችን። ሁለተኛ ቅድስቱን ለካው ማለት ነው። ሶስተኛ ቅኔ ማህሌቱን ለካው ማለት ነው። ይሄንን ለካው ማለት ነው። ሶስቱን ለካው አለው። ወኀበሂ ይሰግዱ ሎቱ፣ ይሄን ቅኔ ማህሌቱን ለካው፣ የሚሰግዱበትን ቦታ ለካው ያለው ቅኔ ማህሌቱን ለካው ማለት ነው። ተለካ ምንድን ነው ይሄ ለካው ማለት? መቅደሱን ለካው። አሁን ይሄንን ሰው ጉባኤ ቤት ካልገባ በስተቀር፣ በቤተ ክርስቲያን ትውፊት ካልተካተተ በስተቀር ይሄን ማንም ሰው ሊተረጉም አይችልም። መቅደሱን ለካው ማለት ምን ማለት ነው? እሺ ለካውት ምንድን ነው ትርጉሙ? መቅደሱን ለካው፣ ውስጠኛውን ለካው፣ ውጨኛውን ለካው፣ ውጩን ያኛውን ውጩን አትለካው። የወርቅ በትር ምንድን ነው ትርጉሙ? ይሄንን ተዋሕዶ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት ከሐዋርያት ባገኘችው በፈሰሰላት ምስጢር የምታውቀው። አዲያ ምንድን ነው? አንድ ትርጉም ልንገራችሁ። ውስጠኛው የተባሉ ቅኔ ማህሌት ቅድስት መቅደስን የተመሰሉ እስራኤል ናቸው። ውጨኛው የተባሉ አሕዛብ ናቸው። ውስጡን ለካው ማለት ተመልከቱ፣ እስራኤል በቁጥር ጥቂት ናቸው ማለት ነው። የሚለካ በቁጥር የታወቀ ነውና የሚሰፈረው የእስራኤል ቁጥራቸው ጥቂት ነው ማለት ነው። ከዛስ ውጩን አትለካው ማለት ግን አሕዛብ ግን ቁጥራቸው ብዙ ነው ማለት ነው። አሕዛብ የሚያምኑት በምንድን ነው? በቁጥር አይደለም። ምንድን የሚሉት? በዝተናል፣ እየበዛን ነው፣ እየበዛን ነው፣ እያየልን ነው፣ እናጠፋችኋለን፣ እንደንፋባችኋለን የሚባል ብዛት ለአሕዛብ ተሰጥቷል። የእግዚአብሔር ሕዝብ በቁጥር ሊያንስ ይችላል ማለት በቁጥር ሊያንስ ይችላል። ሊሞትም ሊገደልም ተገድሎም ሙቶም ታስሮም ተገርፎም የእግዚአብሔር ሕዝብ ሊቀንስ ይችላል። አሕዛብ ግን ይበዛሉ። ይሄ ቀድሞ የተነገረ ነው። የአሕዛብ ቁጥራቸው ይበዛል። አዎ። ስለዚህ አትለካው ማለት አሕዛብ ያንሳሉ ብለህ አትጠርጥር። እንዲህ ያለ ግምት አትገምት። ለምን አሕዛብ በዙ አትበል። የማያምኑ ሰዎች ለምን ቁጥራቸው በዛ አትበል። ወርቅ ጥቂት አሸዋ ብዙ እንደሆነ የታወቀ ነው። ስለዚህ የማያምን ሰው ይበዛል። አዎ ይሄንን እወቅ። አንድ ነው። ሁለተኛ ትርጉም ውስጡን ለካው ማለት እስራኤል ሀብታቸው ጥቂት ነው ማለት ነው። እስራኤል ሀብታቸው ጥቂት ነው። ክርስቲያኖችም በሀብት የከበሩ አይደሉም ማለት ክርስቲያኖች ሀብታም መሆን አይችሉም ማለት አይደለም። ቁም ነገራቸው ሀብት አይደለም ማለት ነው። ቁም ነገራችን ማን ነው? የመጀመሪያው ክርስቶስ እግዚአብሔር ነው። የመጀመሪያ ሐሳባችን ክርስቶስ ነው። ሀብት ብሎ ሃይማኖት አይመሰረትም። ሀብት ተብሎ የሚመሰረተው ቅድም ሲነበብ እንደሰማነው አክሲዮን ነው። በዚያ ይመሰረታል። የንግድ ህብረት ይመሰረታል። ገንዘብ ተብሎ መብል ተብሎ የሚስት ብዛት የባል ብዛት ተብሎ የመብል የመጠጥ ብዛት ተብሎ የረፍት ብዛት ተብሎ ውበት ተብሎ ልብስ ተብሎ ጌጥ ተብሎ ሹመት ተብሎ ሃይማኖት አይመሰረትም።
ኦርቶዶክሳዊ ተዋሕዶ እንዲህ ናት። በሀብት ልትደኸዩ ትችሉ ይሆናል፣ አዎ ትገፋላችሁ ነው። ከዚያስ ምን አለ ደግሞ ተመልኩ፣ ውጩን አትለካው ማለት የአሕዛብ ሀብታቸው ብዙ ነው ማለት ነው። በሌለ አሕዛብ ነው። ዛሬ የማያምኑ ሰዎች ሀብታቸው ብዙ አይደል እንዴ? ነው አይደለም? ነው። በሀብታቸው ነው የሚመኩት። እናጠፋችኋለን የሚሉት ሁሉ በሀብታቸው ሲበዙ፣ በቁጥር ሲበዙ፣ የአሕዛብና የማያምን ሰው መመኪያው አንድ ቁጥር ነው፣ አንድ ገንዘብ ነው፣ አንድ ሹመት ነው፣ አንድ ጉልበት ነው። የማያምን ሰው መገለጫው ማለት ነው። እንዲህ ያለ ነገር ይበዛል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይሄን መሰረት አድርገህ አትመን ነው። ከዛሬ ጀምሮ ሊለይል የሚገባ በቁጥር አይታችሁም አትኩሩ፣ ቁጥር አይታችሁም አትፍሩ። እንደዚያ ነው። አሕዛብ በዙ የመድኃኔ ዓለም ያለ ልናልቅ ነው ብላችሁ የማይገባ ፍርሃት አትፍሩ። አነስኒ ክርስቲያኖች ቁጥራችን ጥቂት ነው ብላችሁ ተስፋ አትቁረጡ። ይሄ የታወቀ ነው። ብዛት ለነሱ ነው። ብዙ ወርቅ ጥቂት ወርቅ ያለው ሰው አሉ አባቶቻችን፣ ብዙ ብር ያለው ጥቂት ብር ያለው ተመልከቱ፣ ብዙ ነሐስ ባለው ጥቂት ነሐስ ያለው ብዙ ብረት ባለው ብዙ ብረት ያለው ጥቂት ብረት ያለው ብዙ ሸክላ ባለው እንዳይቀና እግዚአብሔርም የኃጢአተኞችና የከሃዲዎች መብዛት የአማኞች ማነስ አያሳዝነውም ማለት አያበሳጨውም። በዚህ እግዚአብሔር አይጎልበትም። ክርስቲያን ባለ ቁጥሩ ስራ ሰርቼ ልሙት ብሎ ይተጋል፣ አንድ ይሆናል። ልዩነቱን አጥፍቶ አድማውን ክርክሩን አጥፍቶ በፍቅር ተመስርቶ ባለ ቁጥሩ ቢነሳ ክርስቲያን ምንጊዜም ያሸንፋል። ቁጥር ለክርስቲያን መሰረቱ አይደለም፣ ሀብት መሰረቱ አይደለም። አትስሩ አላልኳችሁም እኔ። የመጀመሪያ ቁም ነገራችን እግዚአብሔር ነው። ስታጡ እንዳትክዱ፣ ሲቸግራችሁ እንዳትክዱ፣ ሲያማችሁ እንዳትክዱ፣ ስትሰደዱ እንዳትክዱ፣ ስትታሰሩ እንዳትክዱ ያለ ነው። ለካው የእናንተ ሁሉ ነገር በመጠን ይሆናል። ሌላው ያለ መጠን የሚበላ፣ ያለ መጠን የሚናገር፣ ያለ መጠን የሚለብስ፣ ያለ መጠን የሚያገባ፣ ያለ መጠን የሚመቸው ያ ውጭ ነው፣ ከእግዚአብሔር ረድኤት ውጭ ነው። የእግዚአብሔር ሰው ግን ሁሉም በመጠን የሚሆን ነው ማለቱ ነው። ሶስተኛ ትርጓሜ አላችሁ። እግዚአብሔር ከሁላችን ጋር ይሁን። መቅደሱን ለካው ማለት መቅደስ እናታችን ድንግል ማርያም ናት። መቅደሱን ለካው የተባለች እሷ ነው። ምን ማለት ነው? ድንግል ማርያም የተለካ ይታወቃል አይደል እንዴ? የተለካ ይታወቃል። ይሄ መጠኑ ይሄ ነው ማለት ነው። ታዲያ ምን ማለት ነው? ድንግል ማርያም ያለ ወንድ ዘር እንደምትጸንስ እወቃት። የእሷን መቅደስነት እወቀው። የድንግል ማርያምን መቅደስነት እወቀው። ምን ማለት ነው? ክርስቶስ መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ሊቀ ካህናት ነው። የሐዲስ ኪዳን ሊቀ ካህናት ከሆነ ሊቀ ካህናቱ ያገለገለባት መቅደስ ማን ናት? ድንግል ማርያም ናት። ክርስቶስ ሊቀ ካህናታችን ነው ይላል። አሁን ከኦርቶዶክስ አፈንግጦ የወጣው ሊቀ ካህናታችን ነው። በጣም ጥሩ። ሊቀ ካህናቱ አንድ ጊዜ ብቻ የገባባት መቅደስ ግን ድንግል ማርያም ናት። ወደ መቅደሱ የሚሄድ ሰው ሊቀ ካህናቱን አግኝቶ ከሊቀ ካህናቱ ተባርኮ እንደሚመለስ ወደ እመቤታችን የሄደ ሊቀ ካህናት ኢየሱስ ክርስቶስን ያገኘዋል። ኦ መቅደስ እንተባቲ ተክህነ እግዚአብሔር ይላል ኤራቅሊስ የተባለ ሊቅ ሲናገር፣ እግዚአብሔር ብቻ ላገለገለባት መቅደስ አንክሮ ይገባል። ማን ብቻ ላገለገለባት? እግዚአብሔር ብቻ ያገለገለባት መቅደስ። እግዚአብሔር ገብቶ ወደ እሷ ሊቀ ካህናት ይሆን ምንድን ሊቀ ካህናት ሲያገለግል ልብሰ ተክህኖ ይለብሳል፣ ኤፉደ ቅኔውን ይይዛል፣ ካባ ላንቃ ይደርባል። ክርስቶስ ሊቀ ካህናት ነው። በዚህ ዓለም ካባ ላንቃ ያልደረበ ምንድን ለምን ይመስላችኋል? የእሱ ልብሰ ተክህኖ ከድንግል ማርያም የለበሰው ስጋ ስለሆነ ነው። ስለዚህ እመቤታችን የሊቀ ካህናቱ ልብሱ የሊቀ ካህናቱ መቅደሱ ናት። ከመቤታችን የጠፋ ከመቤታችን የሸሸ ከመቤታችን የጎደለ ከክርስቶስ ይጎላል፣ ከክርስቶስ ይታጣል። መገኛው በሱ ነው። ሰብአ ሰገል በመጡ ጊዜ ወደ ቤተልሔም በመጡ ጊዜ ምንድን ነው የሚለው? ከእናቱ ጋር አገኙት ነው የሚለው። እስኪ በሉ ሁላችሁ ከማን ጋር አገኙት? አንትሙኒ ተሐውሩ ግድመ ግድመ ነው የሚለው። ወአነሂ አሐውር ግድመ ግድመ፣ እናንተም ወዲያ ወዲያውን ትሄዳላችሁ፣ እኔም ወዲያ ወዲያውን እሄዳለሁ አለ እግዚአብሔር ይላል ነቢዩ። እናንተም ወዲያ ወዲያውን ክርስቶስ ያለ ከእናንቱ ጋር አንተ ዳርዳሩን ብትዞር አታገኘውም። ያለ ከሱ ነው። ሰብአ ሰገል ያገኙት ከእናቱ ጋር፣ መላእክት ያገኙት ከእናቱ ጋር፣ ሐዋርያት ያገኙት ከእናቱ ጋር፣ ቤተልሔም የነበረ ከእናቱ ጋር፣ ሲሰቀል የነበረ ከእናቱ ጋር፣ ሲያርግ ከእናቱ መሃል፣ መንፈስ ቅዱስን ሲልክ እናቱ ባለችበት፣ ሲመጣ እናቱን አስከትሎ ይመጣል። እመቤታችን የሌለችበት የማትመሰገንበት ውዳሴ ማርያም ሳይደገም የሚዋልበት ቤት ሲኦል ነው። በእውነቱ ይህንን ነው ማወቅ የሚገባን። ይህንን እወቅ፣ ውጩን አትለካው ማለት ነው። ሌሎች ሴቶች ግን እንደ እመቤታችን ናቸው አትበል ማለት ነው። ውጩን አትለካው ማለት ሌሎች ሴቶች ውጭ ማለት ከዚህኛው ውጭ የሆነ ማለት ነው። ከድንግል ማርያም ውጭ የሆኑትን ሴቶች ከድንግል ማርያም ጋር አምጥተህ አታስተካክል። ወዴት ታስተካክላታለህ? እንደሷ ናታቸው አትበል። ያለ ዘር የወለደችውን በዘር ከሚወልዱት ጋር፣ ኃጢአት የሌለባትን ኃጢአት ካለባቸው ጋር፣ ኢይትከሀሎን ለአንስት ያውህዛ ሐሊበ ተመልከቱ፣ ዘእንበለ ተራክቦቶን ምስለ እደው፣ ሴቶች ከወንድ ካልተገናኙ ወተት ማፍለቅ አይቻላቸውም። ድንግል ማርያም ግን ተመልከቱ፣ አምላክን በድንግልና ጡት አጥብታ አሳደገችው። ተመልከቱ፣ ቃሉ ጋር ናችሁ። ዘይሴሲ ለኩሉ ዘሥጋ በብዝኃ ሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ይዞ ጠባ። አምላክን አጥብቶ እንደማሳደግ ያለ ክብሬት ይገኛል? አምላክን አጥብቶ ማሳደግ እጹብ ድንቅ እኮ ነው ይሄ። ከዛስ ተመልከቱ፣ ዘይሴሲ ተመልከቱ፣ ለኩሉ ዘሥጋ በብዝኃ ሂሩቱ፣ አራቱን ባህሪያት ለአራቱ ባህሪያት የሚመግብ፣ ለነፋስ ጠባያችን ነፋስ የሰጠ፣ ለውሃ ጠባያችን ውሃ ያፈለቀ፣ ለእሳት ባህሪያችን ፀሐይ ያወጣ፣ ለአፈር ባህሪያችን እህል ያበቀለ እሱ አኀዘ አጥባተኪ ወጠበወ ሐሊበ፣ ሐሊበ ድንግልናሽን ጠብቶ አደገ። ዘይሴሲ ለኩሉ ዘሥጋ በብዝኃ ሂሩቱ፣ ፍጥረትን ሁሉ ለምዕመናን ሥጋውን ደሙን አብልቶ የሚመግብ ጌታ ጡትሽን ይዞ ጠባ። ለዚች ድንግል የሚሰጠውን ክብር ሌላ አትስጥ፣ እሷ እንደ ማንኛውም ሴት አትበል። አዳም ከመውደቁ በፊት በገነት ይዞት የነበረውን ንጹሕ አካል ይዛ የተገኘች እሷ ናት። እግዚአብሔር እንግዳ ሆኖ ወደዚህ ዓለም ሲመጣ ለእግዚአብሔር የምትገባ እግዚአብሔርን የተቀበልንባት ንጽሕት አዳራሽ ድንግል ማርያም ናት። እሷ ባትኖር ከማን ቤት ገብቶ ይስተናገድ ነበረ? እግዚአብሔር የተስተናገደባት አዳራሽ እሷ ናት። ሰው ሲጠፋ በእግዚአብሔር ፊት ሰውን ወክላ የተገኘች ትምክህተ ዘመድነ የባህሪያችን መመኪያ እመቤታችን ቅድስት ድንግል ማርያም ናት። እሷን ከሌላው ጋር አታስተካክል። መርገም የሌለባትን ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ ቡርክት ነሽ የተባለችውን ከሌላው ሴት ጋር ለምን አንድ ታደርጋታለህ? በሥላሴ ዘንድ የእናትነት ባለሟልነት ያላትን እንደ ማንኛውም ሰው ናት ለምን ትላለህ? እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ይኸውላችሁ መልአኩ እኮ ነው ሉቃስ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ማለት እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አገኘሽ። ነቢያት የትንቢት ባለሟልነት፣ ሐዋርያት የስብከት ባለሟልነት፣ መምህራን የትምህርት ባለሟልነት፣ መላእክት የቅዳሴ የማሕሌት ባለሟልነት፣ መነኮሳት የምንኩስና ባለሟልነት፣ ባይታውያን የቅድስና ባለሟልነት አላቸው። ማርያም ግን የእናትነት ባለሟልነት አላት። ይችን ከሌላው ጋር አትጨምር። ልዩ ድንቅ አድርገህ አመስግናት፣ ልዩ አድርገህ ውደዳት ማለቱ ነው። እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን። መቅደሱን ለካው በሉ እስቲ፣ ውጩን ግን አትለካው። እመቤታችንና ሌላውን ምን አትበል ነው፣ አታስተካክል። እግዚአብሔር ይስጥልን። ሌላ ደግሞ መቅደሱን ለካው በሉ እስቲ። ምን አላችሁኝ? ውጩን ግን አትለካው በሉ እስቲ። መቅደሱን ለካው ማለት እወቀው ማለት ክርስቶስ በአምላክነቱ ይታመማል አትበል። እስኪ በሉ፣ በምኑ ይታመማል አትበል? በአምላክነቱ ይታመማል አትበል። እንደማይታመም እወቅ፣ ልኩን እወቅ ማለት አምላክ የአምላክ መጠኑ ከሕማም ውጭ መሆን ነው። ለሱ መጠን የለውም።
ለሱ ሊነገርለት የሚገባው ይህ ነውና መቅደሱን ለካው ማለት አምላክ በአምላክነቱ እንደማይታመም እወቅ። ምሳሌ ሰው ሆኖ የለ እንዴት አይታመምም? እሺ ፀሐይ በዛፍ ላይ ወጥታ ዛፉን በመታነው ጊዜ ፀሐዩን እንደማንመታው ፀሐዩን እንደማያመው ተመልከቱ። እሳት በብረት ላይ ሆኖ ብረቱን በመዶሻ ስንመታው እሳቱን እንደማያመው፣ ስጋን በዱላ በገረፉት ጊዜ ነፍስን እንደማይመቷት፣ የኔን አሁን የአባ ገብረ ኪዳን ቀኝ እጁን ግራ እግሩን ቢቆርጡት ነፍሴን መቁረጥ አይቻልም፣ እንደማይታመም፣ ፀሐይ በቆሻሻ ኩሬ ላይ ብታበራ ቆሻሻው እንደማያቆሽሻት አምላክ ሰው ሆኖ ስለመጣ ታመም አይባልም። ንጉሥ ከድሃ በግዛቱ ካለች ከአንዲት ድሃ ቤት ገብቶ ቢያድር ንጉሱ ድሃ ሆነ እንደማይባለው ባለጸጋው አምላክ የእኛን የድሆችን ስጋ ለብሶ ስለመጣ ወደ ድሃነት ተለወጠ አይባልም። እፎ ቤተ ነዳይ ሀደረ ከመ ምስኪን ያለው ሊቁ ይሄንን ነው። እንዴት እንደ ምስኪን ከድሃ ቤት አደረ ይላል። ሰንበት ተማሪ ሲጸልይ እንዴት ከድሃ ቤት አደረ እንደ ምስኪን ከሰማያት ወርዶ ይላል። እንዴት ከድሃ ቤት አደረ ይልና እንደ ምስኪን ከሰማያት ወርዶ ይላል። ዋ ምስኪን ከሰማይ ይወርዳል እንዴ? ወደዚህ ነው ንባብ ለይቶ ነው ማንበብ። እሺ ንባብ ለይቶ እንደ ምስኪን ከሰማያት ወርዶ አይባልም። ምስኪን ከሰማይ አይወርድም። ምስጢሩ ምንድነው? ምንድነው? እንዴት ከድሃ ቤት አደረ እንደ ምስኪን። ወደዚህ ነው፣ ወደዚህ ነው ንባቡ። ከዚያ በኋላ ተመልከቱ ምንድነው ከሰማያት ወርዶ ለብቻው ወደዚያ ንባቡ ማለት ነው። ለይቶ ካላነበቡት ችግር ነው ይባላል አይደል? ከቃሉ ጋር ናችሁ። አነባበው ወዲና ወዲህ ሲሆን ማለት ነው። ስለዚህ ይሄንን ለይታችሁ አውቁ። በእኛም ቢሆን ይሄን ወደዚህ ነው፣ ይሄን ወደዚያ ነው ይላሉ አባቶች። ስናነብ ያኛውን ወደዚያ ውሰደው ይላሉ፣ ወዲኛው አምጣው ለየው ይላሉ። ለይቶ መተርጎም የሚገባው ለይቶ ማንበብ ሲቻል ነው። ስለዚህ አባቶቻችን ትርጓሜ ምስጢርን ትርጓሜ፣ ትርጓሜን ንባብ ይቀድመዋል ይላሉ። ምስጢርን ትርጓሜ ይበሉ፣ ትርጓሜን ምን ይቀድመዋል? ንባብ ላለው ይጨመርለታል። ንባብ ላለው ትርጓሜ ይጨምሩለታል። ትርጓሜ ላለው ምስጢር ይጨምሩለታል ማለት ነው። ለይቶ ማንበብ ያልኳቸው ነው። እሺ በመለኮቱ አይታመምም በሉ እስቲ። በእሺ ውጩን ግን አትለካው ማለት በስጋው አይታመምም አትበል ማለት ነው። እስኪ በሉ ደግሞ በስጋው አይታመምም አትበል፣ ውጩን አትለካው ማለት ይሄ ነው። ስጋው አይታመምም አትበል። የክርስቶስ ስጋው አይታመምም አይባልም። በስጋው ክርስቶስ ስጋውና አምላክነቱ ማለትና በስጋውና በአምላክነቱ ማለት ልዩነት አለው። በስጋው ማለት ምን ማለት ነው? አንድ ነው። በአምላክነቱ ማለት አንድ፣ ስጋው ሲባል ግን ይለያል። ስለዚህ በስጋው ይታመማል፣ በአምላክነቱ አይታመምም። እንዲህ ስለሆነ ደግሞ ሁለት አምላክ ነው አትበል። ምክንያቱም አንተ ነፍስ አለ፣ ስጋ አለ። ሁለት ሰው መጣ አትባልም፣ አንድ ሰው መጣ ነው የሚባለው። ስጋህን እንገርፈዋለን፣ ነፍስህን አንገርፋትም። ስለዚህ ምን ይባላል? እገሌን ገረፍ ነው ይባላል። ክርስቶስ በሰውነቱ ታሟል፣ በአምላክነቱ አልታመመም። ስለዚህ ምን ይባላል? ነገር ግን እውነተኛ አንድ አምላክ ይባላል። ግን አምላክ ሞተ፣ አምላክ ታመመ ስንል አምላክ በአምላክነቱ ሞተ ማለት ግን አይደለም። በሰውነቱ ሞተ ነው የሚባለው ማለት ነው። ወትስጉቱሂ ምስጢር ዘይትረከብ ወዘኢይትነገር ይላል። ተመልከቱ። ሰው መሆኑ የማይመረመር የማይነገር ረቂቅ ምስጢር ነው። ሰው መሆኑ አምላክ ሰው የመሆኑ ነገር የማይመረመር ረቂቅ ምስጢር ነው። ከቃሉ ጋር ናችሁ። ረቂቅ ምስጢር ነው። ተመልከቱ። ትስጉት እሙን ወአኮ ምትሃት ይላል ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 36 ላይ ነው። እውነተኛ ሰው ሆነ እንጂ መስሎ በመታየት አይደለም። አንዳንድ ወንድሞቻችን ከክርስትና እምነት ውጭ ያሉት ምን ይላሉ? ኢየሱስ አልተሰቀለም መስሎ ታይቷቸው ነው ይላሉ። መስሎ ታይቶ ነው። ኢየሱስ አምላክ ነው። አምላክ ደግሞ አይሸነግልም። አምላክ አያስመስልም። አስመሳይ አይደለም። በእውነት ተሰቅሏል። በእውነት ሙቷል። ግን የሞተው ደግሞ አምላክነቱ ሞተ፣ ጌትነቱ ሞተ፣ መንግስቱ ተሻረ፣ ባህሪው ጠፋ ማለት ግን አይደለም። በስጋው ሞተ። ሰው ስጋውን እየደበደብ ነው፣ በስጋ እየደበደብ ነው ነፍሱን እንደማንደበድባት ሁሉ ስጋውን ሰው በስጋው ሲሞት ነፍሱ እንደማትሞተው ሁሉ ክርስቶስ በሰውነቱ ሲሞት በአምላክነቱ አልሞተም። ይሄም ማለት ሁለት ሰው ማለት አይደለም። ይሄንን ለይተህ በተዋሕዶ ከበረ ብለህ ተናገር። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እስቲ አይን ያላችሁ እጃችሁን አውጡ። አይን ያላችሁ እሺ፣ እግዚአብሔር ይስጥልን። አይናችሁ የነፍሳችሁ ነው የስጋችሁ ነው? አይኔ ነው የምትሉ የስጋ አይን ነው የምትሉ? በሉ ንገሩኝ ቅጩ። አቤት። ስለዚህ የስጋችሁ አይን ካልሆነ ጥያቄ ንገራችሁ። ነፍሳችሁ እንግዲህ የስጋ አይኔ ነው ይሄ ብላችኋል፣ የነፍሴ አይደለም ብላችኋል። ራሳችሁ ነው ያላችሁት። ይሄ የስጋችሁ አይን ነው የነፍሳችሁ አይን ካልሆነ ለምሳሌ ጌታ እንዲህ ብሏል፣ ሴትን አይቶ የተመኘ አመነዘረ ይፈረድበታል ይላል። አይቶ የተመኘ አሁን በነፍሳችሁ አይን ነው በዚህኛው አይን ነው የምታየው ሴት? ንገሩኝ እንጂ በየትኛው አይን ነው የምታየው? በዚህኛው አይን የምታየው ከሆነ ታዲያ ነፍስ ለምን ይፈረድባታል? እግዚአብሔር በነፍስ ያለ አግባብ ፈርዶባታል ማለት ነው። ምክንያቱም ነፍስ አላየችም። አይኑ የአንድ አይን ነው አትሉም እንዴ? የአንድ የሰው አይን ነው። የነፍስ አይን የስጋ አይን አይደለም። ይሄ የአንድ የገብረ ስላሴ አይን የወለተ ማርያም አይን ነው የሚባለው እንጂ ይሄኛው የስጋ አይን ይሄኛው የነፍስ የሚባል የለም። ሁሉም የአንድ ሰው አይን። እስቲ የአንድ ሰው አይን በሉ በሉ ንገሩኝ እንጂ። አዎ። ስለዚህ ተመልከቱ። አሁን በእናንተና አሁን እጄ ሰረቀ፣ የኔ እጅ ቢሰርቅ ነፍሴን የሰረቀ ስጋዬ ነው። ነፍሴ እንዳትሉ አሁን ዳቦ ቢሆን የሰረቅኩት አድርገውና ነፍሴ እንዳትሉ ነፍሴ ዳቦ አያስፈልጋትም፣ አትበላም ኋላ መሞተች በኋላ። ታዲያ ማን የሰረቀ? ስጋ ነው አይደል? ስጋ ከሆነ እግዚአብሔር ለምን ሰርቃል ብሎ ይፈርድብኛል? ይሄም ደግሞ አንድ ጥያቄ ነው እኮ። አንድ አካል ነው አትሉም እናንተ ሰዎች? አንድ አካል በሉ እንጂ። ምን አላችሁኝ? አንድ አካል ነው ማለት ነው። ለምን መሰላችሁ? አሁን አንድ ጥሩ ወጥ ሰርተን ሽታው ሲሸተን ደስ ይለናል። ይሄ ስጋን የሚያሸተው ነፍስ ነው። ነፍስ ነው ካላችሁ በዚሁ አፍንጫ ነው የምታሸቱት አይደል? ስጋ ነው ካላችሁ ደግሞ ሰውየው ከሞተ በኋላ እስቲ ጥሩ ወጥ ስሩና ይሸተው እንደሆነ ማን ነው ታዲያ የሚያሸተው? እስኪ ንገሩኝ። አንድ ሰው በሉ እንጂ። አይ ስለዚህ ምን ይላል እዚህ ላይ ተጎልቶ የተቀመጠው የስጋ አፍንጫ ነው። ሽታውን ግን የምታጣጥመው ማናት? ነፍስ ናት። ስለዚህ ይፈረድባታል ማለት ነው። ይፈረድባታል። አሁን እኔ ገንዘብ ብሰጥ ለአንድ ድሃ ገንዘብ ብሰጥ ነፍስ ነው ስጋ ነው የሰጠ? ልስጥ የምትል ማንም የምታስብ ማናት? ነፍስ ናት። የሚሰጥ ማን ነው? ስለዚህ አሁን ስጋ ነው የሰጠ ነፍስ ነው የሰጠ? አንድ ሰው በሉ እንጂ። አንድ ሰው ነው የሰጠ። ተመልከቱ ግን ተመልከቱ፣ ይሄ ነው አንድ ግን ሁሉንም በአንድ ግብር በአንድ ባህሪ በአንድ ፈቃድ መስራት ነው። ክርስቶስ በስጋው ታመመ፣ በአምላክነቱ አልታመመም። ግን ስንት ነው እስኪ ንገሩኝ? አንድ ባህሪ በሉ እንጂ። ምን አላችሁኝ? እሺ እዚህ አሁን ከቅዱስ ጊዮርጊስ ደብር ነው ያለን። አይኑ ተመልከቱ፣ መከራ ረከባ ነፍሳት ይሆሙ ለሰማዕት ለቅዱስ ጊዮርጊስ፣ ሰማዕታት መከራ የተቀበሉት በምናቸው ነው ይላል። አሁን ቅዱስ ጊዮርጊስን በመንኮራኩር ሲፈጩት ነፍሱ ትፈጫለች አትፈጭም? በሉ ንገሩኝ እንጂ። አክሊል ሲቀዳጅ አክሊሉ ለነፍሱ ይደርሳታል አይደርሳትም? ለምን ዝም ብላችሁ አንድ አካል ትላላችሁ? ለምን? እዩላችሁ ህመሙ የሚሰማት ማናት? ነፍስ ናት። አሁን የሞተን ሰው እጅ እግሩ ቢቆራረጥ ያማል አያመውም? ስለዚህ የህመም ስሜት የማን ነው? መታመም እሳይ ማን ነው ደግሞ? የስጋ ነው። ነገር ግን ስንት ሰው ነው? አንድ ሰው ነው ማለት ነው። መፍራት የማን ነው? የነፍስ ነው የስጋ? ለምሳሌ አንድ ነገር ልንገራችሁ። አሁን አንድ ሰው መጥቶ አያድርገውና በጆሮአችሁ ጥይት ቢተኩስ፣ እዚህ አካባቢ እንዲያውም ጥይት ተለምዷል መሰል እንዳይተኮስ ደግሞ። ስለዚህ አንድ ሰው በጆሮአችሁ ቢተኩስ የምትፈራ ነፍሳችሁ ነው ስጋችሁ? ሰው ከሞተ በኋላ እዚህ ቢተኮስበት ይሰማል? ስለዚህ በነፍስ ግን ሰውየው ስንት ሰው ነው?
አንድ ሰው ነው። ስለዚህ ሰማዕታት በስጋቸው መከራ ተቀብለው ሕመሙ ግን ለማን ይቆጠራል? ለነፍስ ይቆጠራል። ክርስቶስም በስጋው ታሞ ሕመሙ ለምን ተቆጠረለት? ለአምላክነቱ ተቆጠረለት። ስለዚህ በሰው ተዋሕዶ ተመስሎ የክርስቶስ ምስጢር ይነገራል። ከቃሉ ጋር ናችሁ። ውጩን አትለካው ማለት ስጋው አይታመምም አትበል። አዎ ታሟል፣ ተርቧል፣ ተጠምቷል፣ ተቸግሯል ይላል በእውነቱ ማለት ነው። ዘይትኤረየነ ይላል። ተመልከቱ። በሱታፌ ሕማማት በረሃብ ወበጽም ወበድካም ይላል። ተመልከቱ። በረሃብ በድካም በጽም በመጠማት በመቸገር በመታመም በመድከም እኛን ይመስላል። ባለመታመም ሕይወት በመስጠት ብርሃን በመሆን በመፍረድ ኃይል በመስጠት ከአባቱ ጋር አንድ ነው። ከቃሉ ጋር ናችሁ? ምኑ ናችሁ ነው? ተማሪዎች ወደ ወንበር እየሄዱ ነው። ትምህርቱን እኔም ልጠቅለው። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ አንድ ማወቅ የሚገባው ሰው ይሄንን ነው ማለት ነው። እሱ ከኛ ጋር በመታመሙ ከኛ ጋር አንድ ነው። ባለመታመም ከአባቱ ጋር አንድ ነው። አንተ ሐማሚ በከመሪናከ ምስሌነ ወአንተ ኢሐማሚ በከመሪናከ ምስለ አብ። ከአባትህ ጋር አንድ እንደመሆንህ አትታመምም። ከአባትህ ጋር አንድ ከመሆንህ አትታመምም። ከኛ ጋር አንድ እንደመሆንህ ትታመማለህ ነው። ከኛ ጋር እንደኛ ሰው በመሆንህ ታማሚ ነህ። ከአባትህ ጋር አንድ አምላክ በመሆንህ የማትታመም ነህ ይላል። ይሄንን ነው ውጩን አትለካው ያለ። ከቃሉ ጋር ናችሁ። ሌላ ምስጢር መቅደሱን ለካው፣ ውስጡን ለካው። በሰማዕታት የነፍስ መከራ እንደሌለባቸው እወቅ። በሰማዕታት የነፍስ መከራ እንደሌለባቸው እወቅ። መቅደሱን ለካው ማለት በሰማዕታት የነፍስ መከራ እንደሌለባቸው እወቅ። ውጩን ግን አትለካው ማለት በስጋ ግን መከራ የለባቸውም አትበል። ክርስቶስ ለክርስቲያኖች መከራ አስቀርቶላቸዋል ሲባል እስራትን ያስቀረ፣ ስደትን ያስቀረ፣ መታመምን ያስቀረ፣ መራብን ያስቀረ፣ መሰቃየትን ያስቀረ እንዲመስለን ያደርጋል ሰይጣን። ለክርስቲያን መከራ የለበትም አትበል፣ ውጩን አትለካው ማለት ስጋቸው በረፍት ይኑር አትበል። ክርስቲያን ለምን ይሰቃያል? ክርስቲያን ለምን ይታመማል? ክርስቲያን ለምን ይታሰራል? ክርስቲያን ለምን ይገፋል ብለህ በዚህ አታጉረምርም። መቅደሱን ተወው ማለት ስጋማ አዎ ይታመማል። ለምን ክርስቶስን መስሎ መታመም አለበት? ለክርስቲያን መከራ የለበትም የምትል አትሆን። ውስጡን ለካው። አዎ የክርስቲያን ነፍሱ መከራ የለባትም። ውጩን አትለካው፣ ስጋው ግን መከራ አይቀርለትም። ክርስቲያን ማለት ክርስቶሳዊ ከሆነ ክርስቶስ ተሰቅሎ በሰራት ቤተክርስቲያን እየኖረ ያለ መከራ አክሊል የሚቀበል ክርስቲያን አይኖርም። ስለዚህ መከራ አልባ ክርስትና የሚሰብኩልህን አትቀበል ሲል ውጩን አትለካዋል። አትጹም፣ አትሰልይ፣ አይብረድህ፣ ክርስቶስ ዋጋ ከፍሎልሃል፣ አንተ አትልፋ፣ አትድከም የሚሉን ሰዎች አትቀበል፣ ስጋ ይረፍ የሚሉትን አትቀበል ለማለት ውጩን አትለካው አለ። ከቃሉ ጋር ናችሁ። ውስጡን መቅደሱን ለካው። ሌላ ትርጉም ደግሞ መቅደሱን ለካው ምን ማለት ነው? አሕዛብ ሃይማኖት የሌላቸው ሰዎች መንግስተ ሰማያት እንደማይገቡ እወቅ ማለት ነው። መንግስተ ሰማያት አንዳንድ ሰው አለ ብቻ ዋናው የትም ሆነ መልካም ስራ እንጂ በየትኛውም ሃይማኖት ብትኖር ችግር የለም ይላል አንዳንድ ሰው። ቆይ እንገራችሁ አላችሁ። በጣም አሁን አንድ ጥያቄ ልጠይቅ ነው። በእጄ ያዝኩትን ነገር ገምቱ። ውስጥ ነው። አቤት ስልክ፣ እሺ። ወረቀት ሁለት፣ እሺ። መጽሐፍ ሶስት፣ እሺ። መስቀል አራት፣ እሺ። እስክብሪቶ አምስት፣ እሺ። አቤት ምን ምንድን ነው ያላችሁ? ስልክ፣ እሺ። መነጽር፣ እሺ። ሰባት ሆነ አይደል? ደግሞ ምን አላችሁ? ባዶ፣ እሺ። ሌላ መታወቂያ፣ እሺ። ስምንት፣ እሺ።
ባዶ 9። እሺ ሌላ? አቤት ብር። አይ መነኩሴ ብር በኪሱ አይዝም። እሺ የመነኩሴ ገንዘብ ምዕመናን ናቸው። እሺ ሌላስ? ሌላ ላይተር። ኦ የስላሴ ያለ። እሺ በተዋሳቅ አታብዙ። በጣም ጥሩ። እውነቱ ግን ስንት ነው? አቤት ንገሩኝ እንጂ። አዎ እውነቱ ይሄ ነው። አዎ ምንድን ሆነ? መስቀል ነው። ሰዎች ስለ አንድ ነገር ብዙ ነገር ይናገራሉ። እውነቱ ግን ስንት ይሆናል? አንድ ይሆናል። ሰዎች የተለያየ ሃይማኖት መስርተናል ይላሉ። ስንት ትክክለኛ ሃይማኖት ይኖራል? አንድ ነው የሚሆነው ማለት ነው። አንድ ሰውዬ ገብረ ስላሴ ይባላል ወይም ኃይለ ማርያም ነው። እዚያ ማዶ አይተን አንዱ ወልደ ኪሮስ ነው ይላል፣ አንዱ ደግሞ ገብረ ሚካኤል ነው ይላል፣ አንዱ ደግሞ ወልደ አረጋዊ ነው ይላል፣ አንዱ ወልደ ተክለ ሃይማኖት ይላል። እውነቱ ግን ስንት ነው? አዎ የሚያድን ሃይማኖት አንድ ነው። ሁሉም ይድናል። ዋናው ብቻ የትም መልካም ስራ የሚል እንዳትታለሉ። ይህን ነው የማያምን ሰው መንግስተ ሰማያት የሚገባ አይምሰልህ ማለት ነው። ሁሉም ይድናል። እግዚአብሔር እንደው አይጨክንም። መሪ ይጨክናል? እግዚአብሔር አይጨክንም። እንዲህ ሰው ሁሉ ፈጥሮ እንደው እሳት ሊማግደው ይላል አንዳንድ ሰው ያሸረው እንጂ እግዚአብሔር ፈራጅ ነው እኮ እውነተኛ ዳኛ ነው። እንደዚያ ከሆነ ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። ምን ማለት ነው? እንደዚያ ከሆነ ወንጀለኛ ሰዎች በምድር ሊፈረድባቸው አይገባማ። የሰማይ ወንጀል የሰሩ ሰዎች በሰማይ የማይፈረድባቸው ከሆነ የምድር ወንጀል የሚሰሩ ስለምን ይታሰራሉ? እግዚአብሔር በምድር ፍትህ እንዳስጠበቀ በሰማይም ፍትህ ይጠብቃል። የእግዚአብሔር ቸርነቱ ፍርዱን አይቃወምም፣ ፍርዱ ቸርነቱን አይቃወምም። እግዚአብሔር እንዲህ አለ ነው። ስለዚህ የአሕዛብ መንግስተ ሰማያት የሚገቡ መስሎ ከነሱ ጋር እንዳትሆን፣ ውጩን ግን ተወው ማለት ገሃነም ግን ይገባሉ ማለት ነው። ውጩን ግን ተወው ማለት ገሃነም ግን ይገባሉ፣ ገሃነም አይቀሩም። አዎ እዚያ ይገባሉ ማለት ነው። ከቃሉ ጋር ናችሁ። አዎ። እንደገና ደግሞ መቅደሱን ለካው። ምኩራቡ ምን ይበል ነው? ምኩራቡ ማነው? ይቅርታ፣ መቅደሱ ተባርኮ ቤተክርስቲያኑ ተባርኮ ይሰራል። ውጩን ተወው ማለት ተባርኮ ያልተሰራ ግን በረት ነው። ሊቀ ጳጳስ ያልባረከው ቤተክርስቲያን ቤተክርስቲያን አይደለም። እግዚአብሔር የእግዚአብሔር መሰዊያም አይሆንም። ተባርኮ የተጀመረው ነው። በልዩ ሁኔታ የአምልኮ ስርዓት በቤተክርስቲያን የሚፈጸምበት ምክንያት ከዚህ የተነሳ ነው። ስለዚህ እግዚአብሔር ምን አለ? መቅደሱን ለካው። አንድ ደግሞ መቅደሱን ለካው ማለት የመቅደስ ስርዓት ይኑረው፣ የቅኔ ማህሌት ስርዓት ይኑረው፣ የቅድስት ስርዓት ይኑረው ነው። የተለካ ስርዓት አለው፣ መጠኑ ነው። ከዚህ አያልፍም። ልኩስ ከዚህ ነው ነው። ለሁሉም ነገር ስርዓት ይኑረው ነው። ቤተክርስቲያን በስርዓት የምትኖራት በስርዓት ትወልደናለች፣ በስርዓት ታሳድገናለች፣ በስርዓት ትቀብረናለች፣ በስርዓት ታስነሳናለች። በስርዓት ስትወልደን በተክሊል ከተጋቡ ሰዎች ትወልደናለች። በ40 ቀን በ80 ቀን ከስላሴ እንድንወለድ ታደርጋለች። ስርዓተ ቤተክርስቲያንን የአምላክን ስጋ የአምላክን ደም የሙሽራዋን ስጋ እያበላች የምታሳድግ እናት እንዴት ያለች ናት ይላል ሊቁ። የክርስቶስን ስጋ አብልታ ታሳድጋለች። በስርዓት ስትቀብረን በፍትሐት እንድንቀበር ታደርጋለች። በስርዓት እንነሳለን። ጻድቅ በቀኙ ኃጥእ በግራው። ማንም የማንን ስጋ ይዞ አይነሳም። ሁሉም ስራውን ይዞ ይነሳል። ስለዚህ ስርዓት ይኖራችሁ። ለዚህ ነው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሲናገር ገስጽዎሙ ለእለ የሐውሩ እንበለ ስርዓት፣ ያለ ስርዓት የሚኖሩትን ገስጿቸው ብሎ የተናገረ። ያለ ስርዓት የሚኖሩትን ለቤተ ክርስቲያን ስርዓት አያስፈልጋትም የሚሉትን ውቀሷቸው ያለ። ስለዚህ ኦርቶዶክሳዊት ቤተ ክርስቲያን የጋብቻ ስርዓት አላት፣ የሞት ስርዓት አላት፣ ስንሞት ስርዓት አላት፣ የልደት ስርዓት አላት፣ የምንኩስና ስርዓት አላት፣ የክህነት ስርዓት አላት። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሁሉ ነገሯ የተለካ ነውና ዓይንን ጆሮን አትለውም፣ ጆሮን ዓይንን አትለውም፣ እግርን እጅን አትለውም፣ እጅን እግርን አትለውም፣ እግርን ራስን አትለውም፣ ራስን እግርን አትለውም። ሁሉም በልኩ እንዲኖር ትነግረዋለች። ሴቱን ትነመተሽ ካህኑኝ አትልም አትልም። ሴቶች ለምንድን ነው ካህን የማይሆኑት ካላችሁ ወንዶች ለምንድን ነው የማይወልዱት? መልሱ እስቲ ይሄን ለምንድን ነው የማይወልዱት? አሁን እኛም እንግዲህ የመብት ጥያቄ ብሎ ሁሉ ይጠይቅ እንደ እግዚአብሔር ሰላማዊ ሰልፍ እንዴት እኛ እንደ ሴቶች አንጸንስም ማለት አለበት ይሄ ሰው? እንዴ ነውር እኮ ነው። እግዚአብሔር የሚገባንን ያውቃል።
እግዚአብሔር ዓይን እንዳይሰማ ስላደረገው ዓይንን ጨቁኖታል? ንገሩኝ እስኪ። ጆሮስ ደግሞ ስለማያይ ጆሮ ተጨቁኗል? አይደለም። ሁሉም የሚያምርበትን ሰጥቶታል እግዚአብሔር። ልክ አለው ለሁሉ ማለት ነው። ስለዚህ ስርዓትን መጠበቅ ይገባናል። ስርዓተ ጸሎት አለ፣ ስርዓተ ጾም አለ፣ ስርዓተ ያለባበስ ስርዓት አለ፣ የፀጉር አቆራረጥ ስርዓት አለ። እስኪ እንደው የምላችሁን ነገር የምትሰሙኝ ከሆነ እጃችሁን አውጡልኝ። የምላችሁን ነገር ልትሰሙኝ። ኦይ በጣም ጥሩ። እግዚአብሔር ይስማችሁ። ከዛሬ ጀምሮ ምን ታከብራላችሁ? ስርዓተ ቤተክርስቲያን። እስኪ ስርዓተ ቤተክርስቲያን በሉ። ከዛሬ ጀምሮ እዚች የመጣ ሰው ጸጉሩን normal ይቆረጣል። እውነት ነው ሐሰት ነው? እስኪ ንገሩኝ። እሺ ወንድሞቻችን እጃችሁን አውጡ። እሺ ካላችሁኝ ማለት እመቤታችን ትስጣችሁ። ይህን ስርዓት አስተካክሉ። በቃ ተውት። ኦርቶዶክሳዊ እንሁንና እግዚአብሔርን እንርዳን እንበለው። ሳንሆን እርዳን ብንለው በምን ይሰማናል? አለባበሳችሁን ማስተካክሉት። ከዛሬ ጀምሮ በሜዳ ላትጋቡ ደግሞ እጃችሁን አውጡልኝ። በሜዳው ላትጋቡ አውጡ አውጡ። በሜዳ ላትጋቡ እግዚአብሔር ያክብራችሁ። እሺ ወደ ግራ ወደ ግራ። ሴቶች ከቁርጭምጭምጣችሁ በላይ ገልጣችሁ ላትሄዱ እጃችሁን አውጡ አውጡ። ደረታችሁንም ላትገልጡ። እሺ ናላችሁ። እመቤታችን ትስጥልን። ሁሉን ነገር በስርዓት ሌላ ስርዓት ሌላ ስርዓት። ዘፈን ሞባይላችሁ ውስጥ ከዛሬ ጀምሮ ላትጭኑ እጃችሁን አውጡልኝ። እሺ እግዚአብሔር ያክብራችሁ። በጣም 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 በእግዚአብሔር በእውነት መድኃኒዓለም በሚያውቀው በጣም እወዳችኋለሁ። እውነቴን ነው። ይሄንን ካደረጋችሁ እኔ ብጠላችሁ ተውት፣ እግዚአብሔር ይወዳችኋል። ስርዓት ይኖራችሁ። ጾሙንም በስርዓት ጹሙ። ከዛሬ ጀምሮ ደግሞ መዝሙረ ዳዊትና ውዳሴ ማርያም እንጸልያለን ብላችሁ ደግሞ አውጡልኛል። መዝሙረ ዳዊትና ምን ውዳሴ ማርያም። እግዚአብሔር ይስጣችሁ። እሺ ከዛሬ ጀምሮ ሁላችሁም ንስሐ አባት ሊኖራችሁ ደግሞ እጃችሁን አውጡልኝ። እግዚአብሔር ይስጣችሁ። እስቲ ለሁሉም ልክ አለው በሉ። በልካችን እንድንኖር እግዚአብሔር ይርዳን። ለሁሉም ልክ ኑረን። ሌላው ሁሉም ልክ አለው። ብድግ ብሎ ጳጳሳትን መተቸት፣ ሊቃነ ጳጳሳትን መሳደብ፣ ፓትርያርክን መሳደብ፣ ካህናትን መሳደብ፣ መነኮሳትን መሳደብ፣ ዲያቆናትን መሳደብ ትተዋላችሁ አትተውም? ማንንም ሰው በዘሩ መስደብ ትተዋላችሁ አትተውም? በስርዓት ኖሮን በስራ እንድንሞት እግዚአብሔር ይርዳን። የተወሰኑ ነጥቦችን ልጨርስና ልንገራችሁና ልጨርስ። መቅደሱን ለካው በሉ እስቲ። ይሄ ስለዚህ ተመልከቱ፣ በቅኔ ማህሌት የሚደረገው በየት አይደረግም? በቅድስት አይደረግም። በቅድስት የሚደረገው በመቅደስ አይደረግም። ቅኔ ማህሌት ላይ ያለ መቅደስ ውስጥ የማይገባ ሰው አለ። ቅድስት ለምሳሌ የቆራቢዎች ነው። ቅድስቱ ሁለተኛው ክፍል የደናግላን የመነኮሳት መቆሚያ ነው ፊት ለፊት እና የቆራቢዎች ነው። ቅኔ ማህሌቱ ደግሞ እዚህኛው በካህናት ክፍል ካህናት ማህሌት ይቆማሉ። እግዚአብሔርን የሚያገለግሉበት መድረክ ነው። መቅደሱ ደግሞ ለካህናት ነው። ሁሉም እንደሚገባ። ስለዚህ መቅደሱን ለካው ማለት ዋጋ እንድከፍላቸው ማለት ነው። መቅደስ ውስጥ ያለውን አገልግሎት እባክህ ለካው። እግዚኦ ስንለካ እንዴት ሆነን እንገኝ ይሆን? ስርዓተ መቅደሱ መጠበቁን፣ ቅዳሴው በስርዓት መቀደሱን፣ ስርዓተ መስዋዕቱ በስርዓት መካተቱን፣ ካህናት ያለ ተንኮል ቅዳሴ መግባታቸውን በስርዓት መቀደሳቸውን፣ ካህናት በዘር አለመከፋፈላቸውን፣ በመቅደስ ተከባብረው መኖራቸውን፣ በፍቅር መቀደሳቸውን፣ በንጽህና መቀደሳቸውን፣ ተገብቷቸው መቀደሳቸውን፣ ተገብቷቸው መግባታቸውን፣ ሰዓት አክብረው መግባታቸውን ለካው አለ። ይለካል። ይሄም እንግዲህ ይለካል። ስለቀደስን ብቻ እንጸድቅ፣ ስላስቀደስን ብቻ ማለት እንለካለን። ቅኔ ማህሌት ላይ ቅድስት ውስጥ ያሉት የሚቆርቡትን ሰዎች ለካቸው። መነኮሳትን የሚሉትን ለኳቸው። ማህሌቱን ለካው። ኩራት የለበት እንደሆነ፣ ትዕቢት የለበት እንደሆነ፣ መከፋፈል የለበት እንደሆነ፣ መነቃቀፍ የለበት እንደሆነ፣ አጉር የሆነ ዳንኪራ የለበት እንደሆነ፣ ፉከራ የለበት እንደሆነ ማህሌቱንም ለካው። ተለክተን እንድናልፍ እግዚአብሔር ይርዳን። በእውነቱ ማለት ሁሉንም ለካው። ሌላውሳ የሚሰግዱትን ሰዎች ለካቸው ማለት መቅደስ የተባለ ክርስቲያን ነው።
ክርስቲያኖችን ለካቸው መጥናቸው ነው። ሁላችንም መለኪያ አለን። አንዳንድ ጊዜ ሰይጣን ምን ሊለን ይችላል መሰላችሁ? ክርስቲያን ሳንሆን ክርስቲያን ሆነን እየኖርን እንዲመስለን ያደርጋል። በነገራችሁ ላይ ከመቅደሱ አንስቶ እስከዚህ ድረስ ያለው መላውን ክርስቲያን ሲወክል፣ ይሄ ደግሞ ይሄኛው ከቤተ ክርስቲያኑ አጥር ውስጥ ነው ያለ፣ ግን የቤተ ክርስቲያኑ ግርግዳ ግን አይደለም። ይሄ እዚህ ውስጥ ያለው ይሄኛው መሬቱ ማለት ነው። መሬቱ ከቤተ ክርስቲያኑ የተጠጋ ነው፣ ግን ደግሞ መቅደስም አይደለም፣ ቅኔ ማህሌትም አይደለም፣ አደባባይ ነው። አደባባይ የተባሉት ደግሞ ምንድናቸው? እነዚህ ቤተ ክርስቲያን ውስጥ ተጠግተው የክርስትና ሕይወት የሌላቸው ክርስቲያኖች ናቸው። እነዚህ እዚህ አደባባዩ ማለት ከዚያ ውጭ ያለው ምንድን ነው? ያ አሕዛብ ናቸው። እነሱን አትለካቸው። ያ ማለት ምን ማለት ነው? እውነት ነው። ክርስቶስ የሚፈትነን እኛን ነው። የሚለካን እኛን ነው። መከራ እንዲመጣ የሚፈቅድልን እኛ ነው። እንዲህ እያለን አዎ እነሱን የሰማይ ዋጋ ስለማይሰጣቸው በምድር እንዲመቻቸው ያደርጋል። እኛ ግን በሰማይ ዋጋችን ብዙ ስለሆነ ስንታሰርም ይፈቅዳል፣ ስንሰደድም ይፈቅዳል፣ ስንገፋም ይፈቅዳል። ሰይጣን ሲያሰቃየም ዝም ይላል። ለምን ለካው? እነሱን ተዋቸው፣ አሕዛብን እስከ መከር ተዋቸው፣ በመከር አጭዳቸዋለሁ ብሏልና። ክርስቲያን የሚለካው ምንድን ነው? አንድ በሃይማኖት፣ ሁለት በእምነት፣ እየሰማችሁ ነው። ሶስት በቀኖና ቤተ ክርስቲያን፣ አራተኛ በሕግ፣ አምስተኛ በንጽህና፣ ስድስተኛ በመከራ ይለካል ክርስቲያን። ክርስቲያን የሚለካበት ይሄ ነው። የወርቅ ዘንግ የተባለ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ሕግ የወርቅ ዘንግ ይባላል። ንጹሕ ነው፣ ነውር የለበትምና። የወርቅ ዘንግ የተባለ ክህነት ነው። የወርቅ ዘንግ የተባለ የሥላሴ ስልጣን ነው። በዚህ ይለካል ሰው። በምን ይለካዋል? በሃይማኖቱ። ሃይማኖቱ የሚገባ መሆኑን ቤተክርስቲያን ውስጥ የሚኖር ሰው ሥላሴ አንድም ሶስትም መሆናቸውን አምስቱን የእምነት ምሰሶዎች በሚገባ ማወቁንና ማመኑን። አንድ ጊዜ ስሙኝ፣ በ10 ደቂቃ ልንገራችሁ ይሄንን አምስቱን አዕማደ ምስጢር። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው ብለው ለሰው ይነግሩታል። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ መሆን እንዴት ይቻላል ብሎ ልብ ሊመረምረው ስለማይቻል ምስጢረ ሥላሴ ይባላል። ሰው ልብ አለው፣ ቃል አለው፣ እስትንፋስ አለው፣ ሶስት ሰው እንደማይባል። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ውሱኑ መላ፣ ምሉ ተወሰነ ብለው ለሰው ይነግሩታል። አምላክ ሰው፣ ሰው መሆን፣ ውሱኑ መምላት፣ ምሉ መወሰን፣ ረቂቁ መግዘፍ፣ ግዙፉ መርቀቅ እንደምን ይሆናል ብሎ ልብ ሊመረምረው አይቻልምና ምስጢረ ሥጋዌ ምስጢር ይባላል። ሰው ነፍስም ስጋም ያለው ሲሆን ሁለት ሰው እንደማይባል። ሶስተኛ ውሃውን ቄሱ በባረከው ጊዜ ክርስቶስ ዮሐንስ ወንጌል ምዕራፍ 19 ላይ እንደተቀመጠው በዕለተ ዓርብ ከጎኑ ወዳፈሰሰው ውሃ ተለውጦ በዚያ ውሃ እንለወጣለን። የምናየው ቄስ የሚባርከው የምናየው ውሃ እንዴት ተለውጦ የአምላክ ማየገቦ ይሆናል ብሎ ልብ ሊመረምረው አይቻልምና ምስጢረ ጥምቀት ምስጢር ይባላል። ቁርባን ህብስቱን ቄሱ ሲባርከው የአምላክ ሥጋ ይሆናል። ማቴዎስ 26 ላይ ክርስቶስ ህብስቱን ሐሙስ ማታ ባርኮ ወደ ዓርብ ሥጋው እንደለወጠው፣ ወይኑን ቄሱ ሲባርከው በክርስቶስ ስልጣን የክርስቶስ ደም ይሆናል። ክርስቶስ የሐሙስ ማታውን ወይን ባርኮ የዓርብ ደም እንዳደረገው መቼ ሐሙስ ማታ። ይህንን ምስጢር የምናየው ህብስት እንዴት ወደ አምላክ ሥጋ ይለወጣል፣ የምናየው ወይን እንዴት ወደ አምላክ ደም ይለወጣል ብሎ ልብ ሊመረምረው አይቻልምና ምስጢረ ቁርባን ይባላል። ሰው ከፈረሰ ከበሰበሰ ነፍሱ ከስጋው ከተለየች በኋላ አካል ነስቶ ነፍሱ ከስጋው ተዋህዳ እንደገና ለፍርድ ይነሳል። ሰው ከፈረሰ ከበሰበሰ በኋላ ሰው ነፍሱ ከስጋው ከተለየች በኋላ እንደገና እንዴት ይነሳል ብሎ ልብ ሊመረምር አይችልምና ምስጢረ ትንሣኤ ሙታን እንኳን ሰው ስንዴ እንኳን ተዘርታ እንደገና ትበቅላለች። ይሄም ትንሣኤ ነው። ይሄንን ማመኑ በዚህ በሃይማኖት ይለካል። ይሄንን ማመኑና መቀበሉ የክርስቶስን ሰው መሆን የሥላሴን አንድነት ሶስትነትና ይሄን ምስጢር መቀበሉ ይለካል። በዚህ ላይ ጥርጥር የሌለበቱ መታመን፣ ለሃይማኖቱ ያለው ታማኝነት፣ በሃይማኖቱ ያለው ተወክሎ፣ በሃይማኖቱ ያለው መመስረት ይለካል፣ ይመዘናል። በዚህ ልክ ነው የምናልፈው ማለት ነው። በቀኖና ቤተክርስቲያን እንለካለን። ቤተክርስቲያን አኗኗር አለ። እንጀራ ስለተጋገረ አንዱን መሶብ እንጀራ አንድ ጊዜ ቢጎርሱት ታንቆ መሞት አለ። የአጎራረስ አመጋገቡ ተቆርጦ ተቆርጦ ይበላል። ስርዓተ ቤተ ክርስቲያን ማለት መጽሐፍ ቅዱስን የመመገብ ስልት ማለት ነው። የመመገብ ጥበብ ማለት ነው። ሌላ አይደለም። የመኖር ጥበብ ነው። ስለዚህ በቀኖና እንሰፈራለን፣ እንለካለን። የጸሎት ቀኖናችን፣ የምንኩስናው፣ የትዳሩ፣ የጾሙ፣ የጸሎቱ፣ የቅዳሴው ቀኖና ይለካል። ውሏችን ይለካል። አዳራችን ይለካል። ከዚያስ ደግሞ ከቤተ ክርስቲያን ጋር ያለን ሰባተኛው የነበረ ከቤተ ክርስቲያን ጋር ያለን ተዋሂዶ ይለካል። ማለዳ ለኪዳን መፍጠናችን፣ ከሰዓት ለቅዳሴ መምጣታችን፣ ከቤተ ክርስቲያን ጋር ያለን ተሳትፎ፣ ከቁርባን ጋር ያለን ግንኙነት፣ ቤተ ክርስቲያን ሳንገባ አለመዋላችን ይለካል። ሱታፌ ቤተ ክርስቲያን፣ ምስጢራተ ቤተ ክርስቲያንን መፈጸማችን፣ ምስጢረ ንስሐን፣ ምስጢረ ክህነትን ማክበራችን፣ ምስጢረ ቁርባንን፣ እነዚህ ሁሉ ነገሮች መፈጸማችን፣ ንስሐ መግባታችን ይለካል። ሰው ክርስቲያን የሚለካው ከቤተ ክርስቲያን ጋር ባለው ግንኙነት ነው። ስለ ሽቱ የተሰማ ሰው ሰምቶ መልካም መዓዛ የሚኖረው የለም። ሽቱን የነካው እጅ ግን መልካም መዓዛ ይኖረዋል። ቤተ ክርስቲያን ውስጥ የገባ ሰው ክርስቲያን ነው እንጂ ስለ ቤተ ክርስቲያን ውጭ ሆኖ የሚኖር ሰው ክርስቲያን አይደለም። ስለዚህ ከቤተ ክርስቲያን ተሳትፎ እግዚአብሔር አያርቀን። መሽቶባችኋል፣ ይገባኛል። መልእክቱ ይሄው ነው። ሌላውስ ከቤተ ክርስቲያን ጋር ያለን ሱታፌ ይለካል። ንጽህናችን ይለካል። አንድ ክርስቲያን ምልክቱ ይሄ ነው። እንዲህ ይላል መጽሐፍ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 3 ላይ ተመልከቱ። ዘተወከለ ተመልከቱ በርእሱ ይላል። በክርስቶስ የታመነ ሰው፣ ክርስቶስን ተስፋ ያደረገ ሰው ያንጽህ ርእሶ ከመ ውእቱ ንጹሕ፣ ክርስቶስ ንጹሕ እንደሆነ ራሱን ያንጻ። የክርስቶስ የሆነ ምልክት፣ የክርስቲያን ምልክቱ ንጹሕ ነው። ንጹሕ ማለት እስካሁን የምትሰሩት ሱስና ኃጢአት ካለ ማቆም፣ ለሰራችሁት ኑዛዜ ክፋቱን ማቆም። ስንነጻ ንጽህናችን ተለክቶ እናልፋለን። ልብሳቸውን ያጠቡ ሰዎች ወደ ከተማይቱ ይገባሉ ተብሎ ተጽፏል። ራዕየ ዮሐንስ ምዕራፍ 22 ላይ ልብስ የተባለ ስጋችን ነው። ስናነጻው እንገባለን። ይህንን ያደረገ ሰው በዚህ ምልክት ተመዝኖ ወደ ክርስቶስ ይሄዳል። ሌላው መመዘኛችን ሕግ ነው። ክርስቲያን ነን ብለን ስለተጠራን አንድንም። ሕግ የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ እኔን የሚወደኝ ቢኖር ሕጌን ይጠብቅ ብሏል። ሰው ክርስቶስን መውደዱ የሚለካው ኢየሱስ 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 የሚል ስም በመጥራቱ ሳይሆን የኢየሱስ ክርስቶስን ሕግ በመጠበቁ ነው። ሕግ የክርስትና መለኪያ ነው። ሕግ የሃይማኖት መለኪያ ነው። በሕግ እንለካለን። በዚያ ተለክተን ካለፍን እንድናለን። መጨረሻስ በመከራ እንለካለን። ክርስቲያን የመከራ ሕይወት የግድ ያስፈልገዋል። የግድ ለምን የግድ የሚያስፈልገው? የግድ ከእንቅልፉ ቀንሶ መጸለይ አለበት። የግድ ከምግቡ ቀንሶ መራብ አለበት። የግድ ነቀፌታን መታገስ አለበት። መከራ ክርስቶስን መሳተፊያ መንገድ ነው። እርሱ እንደተናገረ ምን አለ? የማቴዎስ ወንጌል ምዕራፍ 16 ላይ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ። አቡሊዲስ ሊቀ ጳጳስ ዘሮሜም የመዝጊያ ጥቅሴ ነው። ምን አለ መሰላችሁ? ንሕነሰ ኦርቶዶክሳውያን ተጸዋዕነ ኀበ ሱታፌ ወልደ እግዚአብሔር። እኛ ክርስቶስን ይላል ክርስቶስን እንድንሳተፍ የሰው ልጆች ወደዚህ ሱታፌ ተጠርተናል። ዘኮነ መዋቲ ተመልከቱ፣ በተሰቅሎ ተሰቅሎ የሞተ ክርስቶስን እንሳተፈው ዘንድ መከራ እንቀበላለን። ክርስቶስን የምንከፍለው ስለሱ በመራብ፣ ስለሱ በመበረድ፣ ስለሱ በመጠማት፣ ስለሱ ቁሞ በማደር፣ ስለሱ በመታገስ ነው እንጂ ስሙን የሚጠራ የእምነት ድርጅት ሁሉ ክርስቲያናዊ ነው ማለት አይደለም። ስለዚህ የምንለካው በምንድን ነው ካላችሁን፣ በመከራ ነው። ቅዱስ ጳውሎስ እንዲህ አለ፣ እምከመ ዐረይነ ሕማመ ምስሌሁ ወንኤሪ ክብረ ምስሌሁ፣ በመከራ ከመሰልነው በክብር እንመስለዋለን ይላል። እስኪ በሉ ሁላችሁ በክብር ምን እንለዋለን? እግዚአብሔር ይራባል አይራብም? አሁን እሱ በጾም ተጾሞ 40 ቀን እንደተራበ በጾም እንደመሰልነው ደግሞ ባለመራብ እንመስለዋለን። ስለዚህ የምንጾመው ክርስቶስን ለመምሰል ነው። ክርስቶስን ያስመሰለችንን ቤተክርስቲያን የሰጠን እግዚአብሔር የተመሰገነ ይሁን። ሁላችሁም ጨርሻለሁ ትምህርቴን። ራሳችሁን በመከራ፣ በንጽህና፣ በስርዓተ ቤተክርስቲያን፣ በሕግ፣ በሱታፌ ቤተክርስቲያን፣ በእምነት፣ በሃይማኖት ራሳችሁን ለኩ። እነዚህ ሰባት ነገሮች በደንብ እንድትይዙ ይፈልጋሉ። በየቀኑ ራሳችሁን ለኩ። ሃይማኖታዊ እውቀት አለኝ ወይ?
በትክክል ሃይማኖቴን ቆጥሬ ሰፍሬ አውቄ አምነዋለሁ ወይ ማለት አለባችሁ። አንድ እምነት አለኝ ወይ? አልጠራጠርም ወይ? እታመናለሁ ወይ? ለእምነቴ ታማኝ ነው ወይ ብላችሁ ደግሞ ራሳችሁን ጠይቁ። ከዚያስ በቀኖና ቤተክርስቲያን በስርዓተ ቤተክርስቲያን እየኖርኩ ነው፣ በዓለም ሕግ ነው እየኖርኩ ያለሁት፣ በቤተክርስቲያን ሕግ፣ በጥፋት ነው በሕይወት ሕግ ብላችሁ ራሳችሁን መርምሩ። በቀን ጽፋችሁ ይሄንን አውሎ አዳራችሁን ይሄን እንድትመዝኑ እፈልጋለሁ። እኔ ከቤተ ክርስቲያን ያለኝ ሱታፌ ብዙ ቀን በዓለም ጥቂት ቀን በቤተ ክርስቲያን ነው ኑሮዬ። ከቤተ ክርስቲያን ጋር ያለኝ ከቅዳሴ ያለኝ ርቀት፣ ከንስሐ ያለኝ ርቀት፣ ከቁርባን ያለኝ ርቀት፣ ከኪዳን ያለኝ ርቀት ምን ያህል ነው ብላችሁ ራሳችሁንም ለኩ። ንጹህ እየነጻሁንም ማድር እየረከስኩ፣ እየነጻሁ ነው የምውል እየረከስኩ ብላችሁ መንጻትም አለብን። በዚህ ራሳችን የለካን እንደሆነ የክርስቶስ መሆናችን በዚህ ይታወቃል። ተለክተን ጎለን ከመገኘት ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።